በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ እንግዲህ የምንማማርበትን ጥሩ የሆነ ቪዲዮዎች ይዤላችሁ መጥቻለሁ። ኢትዮጵያ እና ተዋህዶ awareness ኡ መንፈሳዊነት፣ በተለይ መንፈሳዊነት፣ ተዋህዶ እምነት ተከታይነት፣ ኦርቶዶክሳዊነት ምን ያህል ክትትል እንዳልተደረገበት፣ የአባቶች ፍዘት፣ የአገልጋዮች ፍዘት፣ የባዕድ አምልኮ፣ የአውደ ነገስቱ የምኑ የምኑ ውጤት ህዝቡ ላይ እንዴት እንደሚታይ እንድታዩት ነው። ምን ያህል ህዝቡ በልብሱ፣ በማተቡ፣ በሃይማኖቱ መካከል ሰርጾ የገባበትን መንፈስ መቆጣጠር እንዴት እንዳልቻለና ይህን መንፈስ ለመከላከል ሴሚናር ነው፣ ሰንበት ትምህርት ቤት ነው የሚያስፈልገው ወይስ የትኛው አይነት አገልግሎት ነው የሚያስፈልገው ይህን ህዝብ ወደ ኦርቶዶክስ መንፈሳዊነት ለማምጣት የሚለው እንድታዩ ስለምፈልግ ነው። አንዳንድ ቪዲዮዎችን ሳሳያችሁ ከልብ እንድትመለከቱት የምፈልገው ከምን አንጻር ነው? በሁሉም ብሔር ውስጥ ያለውን ባዕድ አምልኮ ቀስ በቀስ እያንዳንዱን አመጣለሁ። አሁን በምታዩት ቪዲዮ፣ በምትሰሙት ሙዚቃ ወይም ደግሞ የዘፈኑን አገር አካባቢ አይታችሁ ይሄ ለምን እዚህ ትኩረት ተደረገ እንዳትሉ፣ ገና ሁሉንም ብሔር ላይ እመጣበታለሁ። የሁሉም ብሔር ውስጥ ያሉት ኦርቶዶክሳውያንን በክርስትና ሕይወት ውስጥ እንዳይኖሩ የከለከላቸው መንፈስ በውስጥም በውጭ በኩል ያለውንም እያነጻጸርኩኝ ነው ማሳያችሁ። በውስጥ በኩልም በውጭ በኩልም። አሁን ለጊዜው በባህሉ ላይ በባዕድ አምልኮ በኩል ትውልዱ ለካህናት አልታዘዝም ያለው፣ ለቤተ ክርስቲያንም ልቡ ለንስሐ እምቢ ያለው፣ እንደገና በዓላት በመጣ ቁጥር፣ የተለያየ ነገር በመጣ ቁጥር ልቡ እሺ ብሎ ለቃሉ የማይገዛለት በውስጡ ያለው ወፍ የእግዚአብሔርን ቃል እየለቀመ እንዴት እንዳስቸገረው እንድታዩ ስለምፈልግ ነው። ማስረጃ የሚያስፈልጉ ማስረጃዎችን ለምእመናን ለእናንተ ቀለል ቀለል ባለመልኩ በዚህ መልኩ አመጣዋለሁ። እንግዲህ copyright ከጠየቀኝም ምንም ማድረግ አልችልም። እናንተ እንድትመለከቱት ስለምፈልግ ብቻ copyright እየዘጋብን ስለተቸገረ ነው እንጂ ብዙ መረጃዎችን አመጣባችኋለሁ እና እነዛ መረጃዎች ሳመጣባችሁ እንዳትደነግጡ። በእውነት አመጣላችኋለሁ ብዬ ስናገር እና አመጣባችኋለሁ ብዬ ስናገር ልዩነት ስላለው ነው። የምትነኩት፣ የምትዳስሱት፣ የምትኖሩትን ህይወት ነው ፊት ለፊት የማሳየው። ግን እሱን ደግሞ በሚገባችሁ መልኩ ሳትቀየሙኝ፣ በብሔርም ሳንጣላ፣ ሁሉንም ብሔር መዳሰሴ ስለማይቀር እስቲ በእኛ ብሔር ይሄን አቅርቧል፣ በሌላ ብሔር ደግሞ እንዴት ያቀርባል የሚለውን በመጠባበቅ እንጂ ምንም አይነት መጥፎ ስሜት እንዲሰማችሁ አልፈልግም። ስለዚህ ለአሁኑ በአማራው ክልል አካባቢ ላይ ያለውን መንፈስ አሳይና ቀጥሎ ደግሞ በትግራይ ክልል ያለውን፣ ከዛ በኦሮሚያ ክልል ያለውን፣ ከዛ በጉራጌ ክልል ያለውን በቪዲዮ የተደገፈ ማስረጃ አቀርብላችኋለሁ ማለት ነው። መጀመሪያ ወደ ቪዲዮ እንሂድ። አሁን የምትመለከቱት ቪዲዮ ጠንቋይ ቤት ውስጥ ነው። ጠንቋይ ቤት ውስጥ ነው። ብዙ ነገር የምትማሩበት ነው። ምንድን ነው? የለበሱትን ልብስ፣ ጭፈራውን ከሙዚቃዎች አንጻር እንዴት አድርጎ ሰርጾ እንደገባ እንድትመለከቱት ነው የምፈልገው። ይህ የምትመለከቱት ጠንቋይ ቤት ውስጥ ነው። የለበሱት ልብስ ያበሻ ልብስ ነው። መስቀል ያለበትም ሊሆን ይችላል። መኖሪያ ቤት ውስጥ ስለሆነ ደግሞ ኦርቶዶክሳዊ መሆናቸው መግለጫ ደግሞ ስዕልም ልታዩ ትችላላችሁ አንዳንድ ቦታዎች፣ አንዳንድ ቪዲዮዎች ላይ። ይሄ እልል እያሉ የሚያጨበጭቡት ዛሩን ውቃቢውን ቡና አፍልተው እያረጋጉት ነው። በማሲንቆ በጭፈራ ነው። ይሄን ዘፈን በቴሌቪዥን አይታችሁት ሊሆን ይችላል። ግን ዛሩን ነው የሚያወድሱበት። ቴሌቪዥን ላይ የምታዩት ግጥሙ ተቀይሮ ለሽንጥና ለዳሌ ሆኖ ነው የቀረበው። እዚህ ጋር ደግሞ የምታዩት ጠቋር ማን ነው? ጨንገር ነው የሚያወድሱት። ግጥሙ በደንብ ላይሰማችሁ ይችላል። በመሀል ድምፄን የማሰማው copyright እየጠየቀ ስላስቸገረኝ የኔን ድምፅ ለመቀላቀል ነው። Documentary ውን የሰሩት ቻይናዎች ናቸው እና ይሄንን documentary ሲሰሩት ቻይናዎች፣ ቆይ ድምፁ ልቀንሰው እናንተንም እንዳይረብሻችሁ። Documentary ውን የሰሩት የሚገርማችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በክርስትና እምነት ጠንካራ የሆኑት ብሔሮች ላይ እንሂድ ብለው መጀመሪያ ጎንደር ነው የሄዱት። እንግዲህ በእነሱ ጥናት ማለት ነው፣ ጽሁፉ እንዳየሁት። ከዛ ጎንደር ሄዱ። የተለያዩ አይነት ዶክመንተሪዎችን ማለት ቪዲዮዎችን ለማሳየት ሞከሩ። ሰዎችን ይጠይቃሉ። Narrate የሚያደርግ የለም፣ የሚተርክ የለም። የቀረጸው ይመስለኛል ኢትዮጵያዊ ይሁን ቻይናዊ እርግጠኛ አይደለሁም። ግን የሚያስሰውና የሚፈልገው ባዕድ አምልኮ የሚያመልኩትን ሰዎች ነው እያደነ የሚሄደው። ማሲንቆ የሚመታውንም ጭፈራ ቤቱንም እነሱን የሚያድነው። አሁን እቺ ጠንቋይ ናት። ጠንቋይ ቤት ሄዶ ነው። እያንዳንዱ የምትመለከቱት ቪዲዮ እናንተን የሚያስተምር ነው። ግን የሚያስተምራችሁ ከምን አንጻር እንደሆነ እንድትረዱት ስለምፈልግ ነው። የጨንገር አድናቂ ናት። እሷ ጋር ያለው ጨንገር ነው። ግን ሌሎችንም ዛሮች ታመልካለች። ከምትናገረው አንጻር ትሰሟታላችሁ። መናገር ስትጀምር ድምጿን ከፍ አደርግላችኋለሁ። ይኸው ቡና የሚጠጣው ታዞ ነው፣ ይጠነቁላል። ሌሎችም አሮጊቶች፣ ሽማግሌዎች ይመጣሉ። እንግዲህ ይሄ ጥምቀት ሲሆን ጥምቀት የሚያከብሩ ህዝቦች ሊሆኑ ይችላሉ። ተመልከቱ። ይሄ የያዘችው ተፍሲር ወይም ሙስባሃ ነው። ሙስባሃ ነው። እኔም አይቅርብኝ ነው። አባቶች መቁጠሪያ ሲይዙ አይቶ በስዕላት ላይ በምን ላይ እሱም ደግሞ የራሴ የሆነ አለኝ ብሎ ነው የሚቆጥረው። ተመልከቱ። እና ሊፈርድ ነው ስሙ።
እሱ ጋር አብረው እዛ ጋር ነው ያሉ ወይ?
ተጣልተ እሳት በልጄ ጋር እያጣላች እንዲያው ብድግ
እና ሆድና ጀርባ የሆነ ነገር አለ። ምንድን ነው ብዬ ነው።
ተመልከቱ።
ምታጣላ እንዲያው ያላት የሆነ
እያጣላችን ነው ፍረጅልኝ ነው የሚሏት።
እናት የበለጠና ለልጅ ስንዴት እናትና ልጅና ሆድና ጀርባ ሆኖ ኑሮን አለ ወይ ብዬ ነው።
እሱ ነበረ እኔም አምጣልኝ ብዬ ስትበላ ስትሰራ ለበላ ብላ
ወሰንገላም አለ። በነገር ጫት የሚያስቅማት እሱ ነው።
አይዞሽ ትላለች። ልጆች እነዚያ ሞተዋል ጨርሼ ብዬ ነበር። አሁንማ ብቻዬን የምበላ ያው
ጫት እየቃመች ነው የምትፈርደው።
በልኩ እንደዚህ ፍርዴን ያውቃል።
አውቀዋለሁ።
ጠያ እኮ አልኳት። ንግግሬ ማፌ ጠብ እንደማይል ያውቃሉ። ግን እሷና እሱ ግን ይኗኗራሉ። አይ እየተጥመነመነ ነው ያለው። ውስጡ ሳየው ግን እንዲህ ስለው ጨለማ እንዲህ ስላት አይቀበላትም። ሊከፉም አይፈልግም።
አዲስ አበባ ሆኖ ይደውላል። አሁን
በራሷ ግን ቤቷ ብትይዝ ግን ይሻላት ነበር። እንዲህ ብላ ነበር ተመስገን ብላ መያዝ መቀበል ሲገባት እና እናቴ ምን ሆኑ ማለት ሲገባት ግን በራሷ
ምንም አይጠቅምም። Already አንድ ጭቅጭቁ እኔን አላከብርም ስላለችኝ፣ እኔን ለእኔ አልገዛም ስላለችኝ ትቅመስ ዋጋዋን ትቅመስ አይነት ነገር ነው። እሱም ቢሆን ለዛው ነው የሚባባሉት፣ ጭቅጭቅ ነው። ለምንድን ነው ለእኔ እንትን ያልገበረልኝ ነው። ግን ዞሮ ዞሮ አፏ ላይ ያለውን ጫት አይታችኋል፣ የሚፈርደውን።
ስለ እንዳሻው ነው የጠየኩኝ። ድሮ ነው እየዘፈነ የሚያገኘውን ገንዘብ ሀውል አልጥልልኛል እያጠፋብኝ አልኳት።
እና ሚስት ይዞ
አዎ ይጠጣ ነው ይጠጣ ነው ይጠጣ። እንደገና ያየውን ሰው ሁሉ ንጠጡ ይላል። ሙላውን ሰው ያገኘውን እያረገብኝ ገንዘቤን ስላተኝ ሴት በመራራ ቅል በጥብጣ የሆነች ሴት መድኃኒት ረጭቷለች።
ተመልከቱ።
በጥቁር እስላም ውሃ ቀዝቃዛ ውሃ በቤታችሁ እየፈሰሰ በጥቁር ደብተራ እስላም ተውሎበታል።
ተመልከቱ። ጠንቋይ ቤት የሚሄዱ ህዝቦች ናቸው እነዚህ እንግዲህ ኦርቶዶክሳውያን ናቸው።
ስለሆነች ሱቅ ለገበያ መሳቢያ ምናምን ጎበዝ ናት ስለተባለ ለዛ።
እና ደግሞ ለእኔ ለእኔ እውነት ነገር እውነት።
አሁን እዚህ ጋር የምትሰሙት ይቅርታ ያቆምኩት እነሱ እያወሩ እኔም ካወራሁኝ እናንተም ሀሳባችሁ እንዳልሰርቅ ብዬ ነው። እሷ ለገበያ ነው የሄደችው። ከዚች ልጅ በፊት የነበረች ሴትዮ ደግሞ ልጇ ዘፋኝ ነው፣ ገንዘብ ያገኛል ግን ይበትናል። እና ያንን እንዲቋጥር ለልጇ ነው የሄደችው ማለት ነው። አስቡት። ግን ክርስቲያኖች ናቸው፣ ማተብ አድርገዋል። ጠንቋይ ቤት ጎበዝ ጠንቋይ ናት እያለች ነው። እቺ ደግሞ እንዲህ አይነቱን ነገሮችን ለመዋጋት የትኛው መርሃ ግብር ነው የሚያስፈልገው? የትኛው ወንጌል ነው የሚያስፈልገው? አትሂዱ ብቻ በቂ ነው? እንደምጠነቁል እኮ እየመሰከረች ነው። እንደምጠነቁል እየተናገረች ነው ያለችው ልጅቷ። እርግጠኛ ሆኖ አባትም እንደምታረግም እየተናገረች ነው ያለችው። ግን እግዚአብሔር ያደርጋል፣ እግዚአብሔር ይሄን ነገር መፍትሄ ይሰጠኛል ብሎ ሄዶ ስለተስሎ ነገ እግዚአብሔር ይሄን ነገር ያሳካልኛል ብሎ የሚያስብ ሰው አለ? እውነት እሱማ ያደርጋል። ቶሎ የሚያደርግ ግን ማን ነው? ሰይጣን ነው። ለየትኛው ጉዳይ ሲባል ለምድራዊ ጉዳይ፣ ለስጋዊ ጉዳይ፣ በአቋራጭ ለመክበር ወይም ደግሞ ፈጥኖ ደራሽ ለመምሰል። አሁን እነዚህ ሰዎች እግዚአብሔር እንደሚሰጥ እንደሚያድን እግዚአብሔር ሁሉ የሁሉ ባለቤት እንደሆነ ፈጣሪ እንደሆነ ሳያውቁ ቀርተው ነው? እናንተ የምትሰብኩት ወይም ደግሞ ሌሎች ሰዎች መምህራን የሚሰብኩት ወንጌል ሳይገባቸው ቀርቶ ነው? አሁን ይሄንን የማቀርበው ሙሉ በሙሉ ለኢትዮጵያውያን በሙሉ ነው ማለት ነው። ኢትዮጵያውያን ኦርቶዶክሳውያን፣ በተለይ ኦርቶዶክሳውያን ምን እያልኩ እንደሆነ እንድትረዱኝ እፈልጋለሁ። ማንም ሰው እግዚአብሔር ፈጣሪ መሆኑን አይስትም። እንኳን እኛ በልቡ pagan እንኳን atheist ወይም ሃይማኖት የሌለው እንኳን እግዚአብሔር ፈጣሪ መሆኑን በሆነ ነገር ይረዳል። በሚያየው ህልም፣ በህሊናው understand ያደርጋል። ችግሩ ምን ላይ ነው? ቤተክርስቲያን ሄዶ ሲጸልይ አንድ ክርስቲያን፣ አንድ ኦርቶዶክስ እግዚአብሔር ሆይ ይህንን አድርግልኝ ብሎ ይጸልይና ይመጣና ቆይ ደግሞ ለገሌ ነግሬ ልምጣ ብሎ ደግሞ ቶሎ ቶሎ እንዲደርስለት ቆይ የመጣው ምነግርሽ ነገር አለኝ ተብሎ ሲነገራችሁ ምንድን ነው የምትሉት? ምንድን ነው ትላላችሁ? አይ የሆነ በጣም ከባድ ሚስጥር ነው፣ ጫፍጫፉን ንገሪኝ በእናትሽ ቶሎ በይና ስትመጪ ልትጨርሽልኛለሽ ነው የምንለው። የልባችን ችኮላ፣ ይሄ አይነት ባህሪያችን ያድግና ለምንፈልገው ጉዳይ እግዚአብሔር ሳይሆን ቶሎ መልስ እንዲመልስልን የምንፈልገው አጅሬው ነው። አሁን ሴትየዋ ላይ ጨንገር አለባት፣ ሰው የመሰከረላት ጠንቋይ ናት። ስለዚህ ቤተሰብ ለልጆቹ ሁሉ ይሄዳል ማለት ነው። ለልጆቹ በርዕሱ ላይ እንዳያችሁት ገጠመኝ ብዬ የነገርኳችሁ ሁለት ነገር ነው። አንደኛ ቄሱ ወንድማቸው ጠንቋይ ነው። እሳቸው ደግሞ ያው ካህን ናቸው፣ ቄስ ናቸው። በወጣትነት ጊዜያቸው አንዳንድ ነገር ተምረው ነበረ ከአባታቸው፣ በድብትርና ማለት ነው ተምረው ነበረ። ታላቅ ወንድማቸው ግን ስር ሰዶበት ስለሄደ ከሆነ ጊዜ በኋላ ከመንፈሱ ጋር ተጣልቶ ካልጠነቆልክልኝና ቤት ሰርተህ ካልካደምከኝ እገልሃለሁ ብሎ ስላስፈራራው ራቅ ብሎ ሰው ሀገር ሄዶ ጠንቋይ ሆኗል። በሀገሩ ደብተራና ቄስ ነበረ። ሰው ሀገር ሄዶ ግን ጠንቋይ ሆነ። ይሄ የዜማ ተማሪ ብቻ ነበረ። ምንም አይነት የመጽሐፍ ቅዱስ እውቀት አልነበረውም። ይሄን ራሱ ጠንቋዩ ይመሰክራል። እንግዲህ በርዕሱ ላይ እንዳያችሁት ገጠመኝ ብዬ ብነግራችሁም በማስረጃ እንድትረዱት ስለምፈልግ ነው ከዚህ የጀመርኩት። እና ቄሱ የንስሐ ልጃቸው ትመጣና እንግዲህ ይህንን ገጠመኝ ቀጥታ እኔ እንድናገር የፈቀዱልኝ እሳቸው ናቸው። እኚህን ካህን በ live ላይ ስናገር ሰምታችኋል። የገዘቱኝ ካህን ብዬ ምንድን ነው ከልጃቸው ጋር ነው አስተዋውቀውኝ መጨረሻ ላይ ገጠመኙን እንዳውቀው ያደረጉኝ። ገጠመኙ በራሱ እጅግ በጣም ብዙ ነገር እንድማር ቢያደርገኝም ማህበረ ቅዱሳኖች የለቀቁትን ቪዲዮ አይተው ኧረ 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 ይሄማ እኔ ጋ የገጠመኝ ችግር ነው፣ አይ ይህች ልጅ ተሳስታለች ብለው እንደው ባገኘኋት አሉኝ። በዚሁ ገጠመኙን አይተው ልጅቷ ከዛ በኋላ እናንተም ወደ እነሱ share አድርጋችሁላቸው እንዲሰሙም እንድታዳርሱልኝ ስለምፈልግ ነው። እና ምንድነው ወንድማቸው አንደኛውኑ ጠንቋይ ይሆናል። እሳቸው ግን ድብትርናውን ተምረውታል፣ ግን በቅስናው ቀጥለውበት በዛው አገልጋይ ሆነው እንትን ይላሉና አሁን አዲስ አበባ ውስጥ አንድ የሆነ ደብር ላይ ተቀጣሪ ናቸው። እዚህ ቦታ ላይ ብዬ መናገር አያስፈልግም። ከንስሐ ልጆቻቸው መካከል አንዷ ትመጣና ባለቤቴ እንደው እኔን እኔን አላያለኝ፣ እንደው ልቡን የሰረቀችብኝ ሴት አለች መሰለኝ፣ እንደው አባቴ እባክዎትን ጸሎት ያርጉልኝ ትላቸዋለች። ከዛ እሱማ መታወቁ አይቀርም ችግር የለውም፣ አንቺ እኔ ማን ትሁን ማን ትሁን አላውቅም፣ ግን ከማንኛውም ደብተራ ከማንኛውም ጠንቋይ መንፈስ እጅ ነጥቄ ያንቺ ማድረግ እችላለሁ፣ ችግር የለውም፣ ይችን ብቻ ሰርተሽ ስጩ ብለው በሳምንቱ ቤት ቤቱን እንዲያይ ልጆቹን ልጆቹን እንዲወድና እሷን እሷን ብቻ እንዲከተል ከስራ እንደወጣ ተንቀሽቅሾ ቤት እንዲገባ ማድረጊያ ይሰጧታል። ከዛ መስተፋቅር ነው፣ መስተፋቅር ሆኖ የእንትን መስተፋቅር ነው፣ ከትዳር በኋላ መስተፋቅር ታገባዋለች። ሌላ ደብተራ ነጠቃት ወይም ደግሞ ሌላ ሰው ነጠቃት። እንደዛ ነው የሆነው። እና እኛ አባት የሰጧትን ነገር ተቀብላ ስታደርግ እውነትም ቤት ቤቱን ያያል። 10 ዓመት ኖሩ እንደዚህ ሆኖ በቃ ከስራ እንደወጣ ቤቱ ነው ዘሎ የሚገባው። እጅግ በጣም ብዙ ሰዎች ፍቅራቸው ደስ ሲል ነው የሚሉት። በእርግጥ ተፋቅረው ቤቱ ቤቴ ቤቴ የሚል ወንድ በሙሉ እንደዚህ ነው ብላችሁ እንዳታስቡ። ግን የዚህን ታሪክ እንድታዳምጡ የምፈልገው ማንኛውም ሰው ሁሉ ነገር መፈተሽ እንዳለበት ማሳያ ነው። በተለይ በተለይ ቤተክርስቲያን የማይሳለሙ ከሆነና በጣም የሚዋደዱ የሚፋቀሩ ከሆነ ራሳቸውን check ማድረግ አለባቸው። ኦርቶዶክሳዊ ሆነው ፍጹም ቤተክርስቲያን የማይሳለሙ መብላት፣ መጠጣት፣ መጠጥ ቤት መሄድ፣ መዝናናት፣ መጫወት፣ መጨፈር፣ ደስታ ማሽካካት ብቻ የበዛበት ቤት ከሆነ ይሄ ራሳቸውን check ማድረግ አለባቸው። ከዛ ይቺ ልጅ ያንን ምግብ ይዛ መታ ምግብ ውስጥ ቀላቅላ ስትሰጠው ከ10 ዓመት በኋላ እሷ አታውቅም። በእውነት የሚገርማችሁ ምን እንደተሰጣት አታውቅም። መስተፋቅር ይሰጣት ምን ይሰጣት ምንም የምታውቀው ነገር የለም። ከ10 ዓመት በኋላ የእኛን ትምህርት ዘንድሮ ስታዳምጥ እንደው ትምህርቶቹ ሁሉ ቅፍፍ ይላትናልና እኛን የምንናገረው ነገር አይመቻትም፣ ደስ አይላትም። እና ከሚሰድቡን ሰዎች ጋር ገብታ comment ምንድነው ምድረ ጠንቋይ ሁላ ምናምን የሚል ጽሁፍ ትጽፋለች። እንዲያውም እንትን አድርጋ screenshot አድርጋ crop አድርጋ ስትልክልኝ ምንድን ነው አልኳት። እንደዚህ ነበረ የምሰድብህ ስትለኝ ገረመኝ። ጽሁፉን አይቼው አላውቅም፣ ግን እሷ ፈልጋ ሄዳ የትኛው ዩቲዩብ ላይ ገብታ እንዴት አድርጋ እንደሰደበችን ሁሉ አውጥታ screenshot አድርጋ ስትልክልኝ ገረመኝ ለእኔ። እና ከ10 ዓመት በኋላ ትምህርት ስታዳምጥ እስቲ ቆይ ብላ ስትሰግድ መስገድ የጀመረችው ህመም በዛባት፣ ባሏ የሚታመማ፣ ልጆቿን በጣም አደገኛ። በአንድ ጊዜ በአንድ ዓመት ውስጥ 3 ቴሌቪዥን ነው የቀየሩት። በድንጋይ ልጆቻቸው እየሰበሩባቸው፣ በነጠላ ጫማ በምናምን እየሰበሩባቸው፣ የማይቃጠል ዕቃ የለም ቤት ውስጥ። ልጆቹ አመፀኛ ናቸው። ትምህርት ቤት በተደጋጋሚ ነው ዳይሬክተር የሚያስጠራት። አባት አያውቅም ይሄንን። ልጆቹ አስቸጋሪ ናቸው። cover ታደርጋለች፣ ግን ከምን እንደሆነ አታውቀውም። እንደው መምህር ልጆች አስቸጋሪ ሆኑ፣ እንደው የመስተፋቀር ልጆች እንደዚህ ናቸው ያልክ ስትናገር ሰማሁና እንደዚህ ያን ነገር የለም እኛ ቤት ውስጥ እና እንደው እባክህን ምን ሆኖ ይሆን አለችኝ በስልክና አይ ምናልባት ቡዳ በልቷቸውም ሊሆን ይችላል አልኳት። ምክንያቱም መስተፋቅር እሷ ካላደረገች ባልሽ አርጓል ማለት አልችልም እኔ፣ ምክንያቱም አርጎብሻል አይባልም። የጠንቋይ ቋንቋ ነው እንጂ የኛ ቋንቋ አይደለም። ስለዚህ ምናልባት ቡዳ በልቷቸው ሊሆን ስለሚችል ልጆችሽን አስጠምቂ፣ ቅዱስ ቁርባን አስቆርቢያቸው፣ አንቺም ደግሞ ስገጂና ክርስትና ስማቸውን ጽፈሽ ስገጂና ከዛ ውጤቱን ታየዋለሽ አልኳት። መስገድ በጀመረች በወር ከምናምኑ ነው በ2 ወር ከምናምኑ ባሏን ስጋውን ስትቦጭቀው ታያለች። እንኮኳ አድርጓት አዝሏት ይዟት ሲሄድ ኪስ ውስጥ ገብታ ሳንቲም ስትወስድ አየህ፣ እያንዳንዱ ነገር የምታደርገው እኔ ስላዘዝኩህ ነው እያለች በህልሟ ነው የምታየው። እንግዲህ እሷ በጣም ትደነግጣለች። ከዛ ጭራሽ ከዛም አልፎ ተርፎ ባሏን ስትደበድበው እኔ በአንተ ላይ ሰልጠኛለሁ፣ አባ የሰጠኝን እኮ ስለማታውቅ ነው፣ እኔ በአንተ ላይ ነኝ ያለሁት፣ በሽታህም ሁሉ ነገርህም የመጣው በእኔ በኩል ነው ምናምን ትለዋለች በህልም። ሌሎች ብዙ ነገሮች አሉ፣ መናገር አልችልም። ይሄንን ቀለል ያለውን ነው የምነግራችሁ። እና ያ ሁሉ ነገር ስትናገረው በራሷ ነው የምታየውና እንድታምን ነው የተፈለገው። ከዛ ወዲያው ደንግጣ ንስሐ አባቷ ጋር ትሄድና አባ ኧረ ምንድን ነው አለቻቸው። ምንድን ነው አሏት። እንዴ የዛሬ 10 ዓመት ያስታውሳሉ? እንደዚህ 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 ብዮት ነበረ። ይሆናል የኔ ልጅ ምንድን ነው እንዴ? በህልሜ እኮ እንደዚህ ቤት መጸለይ ስጀምር በመቁጠሪያ ስቀጠቅጥ እንዲህ ያለ ነገር እንዲህ ያለ ነገር አየሁ ስትላቸው መቁጠሪያ አሏት። ይህም መቁጠሪያ የዛ የግርማ ነው አሏት። እንግዲህ አስቡ። አዎ ይሄ ጥሩ አላረግሽም፣ መሄድ እኔ ማን ማከር ነበረብሽ፣ መሄድ አልነበር እንዴ አባ ኑ ስሎት ብዙ ጊዜ አይመጡም። ምን ላድርግ እኔ ዩቲዩብ ላይ የሚያስተምሩትን ሰምቼ አይ ዝም ብዬ እዚህ በዩቲዩብ የምታዩትን እየሰማችሁ እንደው ጉድ ታመጣላችሁ አሉ። ከዛ እንትን አላቸው። ግን በየቀኑ እየመጣች ግን የምታወራቸው ነገር አለ። ምንድነው? ባለቤቴ ታመመ፣ እኔም ታመምኩ፣ ተቸገርን፣ አባዬ እባክዎትን ምን ይሻላል? አይዞሽ ጸልይ ጸልይ፣ ችግር የለውም እስቲ አስጠምቂያቸው ምናምን ነው የሚሉት እንጂ ሌላ ምንም አይሏትም። እሷ ደግሞ ይሄን ነገር ልትናገር የምትችልበት አንደበት ብቻ ነው እንጂ ያላት እርምጃ መውሰድ የምትችልበት ልብና ጉልበት የላትም። ለምን ተይዛለች። እና በተደጋጋሚ ይሄንን እንኪ እያሏት ለአንድ ዓመት ያክል የሰጧት የነበረው ነገር ያስታውሳሉ። እና ትዝ ብሏቸው እቤት ከገቡ በኋላ አላስችል ብሏቸዋል። እና ደውለው ምን ይሏታል? ያ ማነው ስሙ ገጠመኝ የሚል እያለ የሚያቀርበው ልጅ ነው አይደለም? ቪዲዮ ላይ አይተሽ መቁጠሪያ መቀጥቀጥ የጀመርሽው ጸሎት ክፍል ያልሽው አሏት። አዎ እኔም እሰማዋለሁ እኮ እሱን፣ እንደው ነገ እንገናኝና ማውራሽ ነገር አለ አሏት። ከዛ እንደው ምን እንደሰጠሁሽ አታውቂም አሏት። አዎ እንደው እኮ እኔ አንዳንድ ጊዜ እንደው የሚያወሩትም ትክክል ነው፣ ግን ያው እግዚአብሔር ምስክር የምነግራችሁ በጣም አዝነው አዎ የዛን ጊዜ በዚህ ጉዳይ ላይ እሰራበት ነበር። አሁን ወንድሜ ጠንቋይ ሆኗል። እኔና ወንድሜ ብዙ ሄደንበት ነበር። አሁን ወንድሜ ክፍለ ሀገር ገጠር ክልል ውስጥ ገብቶ ኃይለኛ ጠንቋይ ሆኗል። ካህን እንትን ዲያቆን የነበረ ወንድሜ። እኔ ግን ድብትርናዋን በዛ በዚህ እል ነበርና ሳንቲም ምናምን እፈልግ ስለነበረ ታስታውሽ እንደሆነ የተቀበልኩሽ 2000 ብር ነው አሏት። አዎ ስለዚህ ለዛ ነበረ ይሄን የሰራሁልሽ ብር የሚያስፈልገኝ ስለነበረ ነው። አሁን አሁን ግን የምናያቸው ነገሮች ትተን እንደው ባልተጋለጠን እያለ ነው የምናወራው አሉ። እንዲህ ያለ ካህን አለ። አያችሁ፣ እኛ አባት በማህበረ ቅዱሳን ላይ የቀረበችዋን ሴት ሲያዩ መስተፋቅር አድርገሽበታል ካንቺን የመጣሁት ብሎ መንፈሱ ሲጮህ እኔ እንዳላደረግኩ አውቃለሁ አለች። አድርጋም ይሁን አላደረገችም ይሁን እግዚአብሔር ነው የሚያውቀው። አንድ እኔ ቪዲዮ የእሷን ቪዲዮ እዚህ አላመጣም። ሁለተኛ ነገር ደግሞ አድርጋም ስትጋለጥ በመምህር ግርማ ላይ ጠላት ሆና ተነስታ ሊሆን ይችላል። ሳታደርግም እሷ ሳታደርግም ግን ንስሐ አባት ጋር ሄድኩ ብላ አንዳንድ ካህናት ጋር ምናምን መፍትሄ ፍለጋ ስትሄድ የሆነ ነገር እንኪ ብለው ሰጥተዋት ሳታውቀው አድርጋለት መንፈሱ ከነስሙ አጋልጧት ሊሆን ይችላል። ምክንያቱም እኛ አባት እንደዛ ነው የተናገሩት። እኔ መስተፋቅር እንደሰጠሁሽ አታውቂም፣ ባልሽ አንቺን አንቺን እንዲልኮ ስሰጥሽ መስተፋቅር ነው የሰጠሁሽ። የትዳር መስተፋቅር የሚባል አለ። የትዳር መስተፋቅር ሁለት አይነት ነው። አንደኛ ያላገባች ሴት ለትዳር የምትፈልገውን ወንድ፣ ሁለተኛ ያገባች ሴት ባሏ ከእሷ እጅ እንዳይወጣ ማድረጊያ። ይሄም ደግሞ ራሱ ሌላ ብዙ ነገር አለው። ንብረት፣ ሀብት፣ ንብረት መውሰጃ ብዙ ነገር አለ እና እሱን እሱን ብቻ አንቺን አንቺን ብቻ እንዲያስብ ነው ያደረግኩሽ እና ይሄ መንፈስ ነው አሁን የተጋለጠው። ልጄ በርቺበት፣ ጠንክሪበት፣ ግን እንደው እባክሽን እኔ ልጁን ሳላገኘው አንቺ እንዳታገኘው ይሏታል። ከዛ እኔን እንዳገኘችኝ ሳትነግራቸው እሺ ትላቸዋለች። Already አግኝታኛለች። ግን እሷ ይሄንን ከአንደበታቸው ስትሰማ ካህን ስለሆኑ ስለተጸጸቱም ስላፈሩም ደግሞ ምንድን ያደረገችው እሺ ትላቸውና እኔ ጋ ደውላ መምህር እባክህን እንዲህ እንዲህ ያለ case ምናምን ብለው ሲነግሩ አንድ አባት የነገረችኝ የለችም በላቸው፣ ግን የተፈጠረው ይሄ ነው ብላ ስትነግረኝ በጣም አዘንኩ። ምክንያቱም መጀመሪያም እሷ ቀድማ ስለነገረችኝ ነው እንጂ አትነግረኝም ነበረ። ቀድሜ ነግሬሃለሁ ጉዳዩን። አሁን ግን ካህኑ አምነዋል፣ እኔ ላይ ለባለቤቴ መስተፋቅር እንድሰጠው ነው የነገሩኝ። በጣም የሚገርም ነው። እኔ ግን ይሄን 10 ዓመት ሙሉ አላውቅም። ባሌን ያሳመምኩት ልጆቼን አመፀኛ ያደረኳቸው በዚህ ምክንያት ነው። አንዱ ልጄ ብቻ ነው ከተወለደ በኋላ መስተፋቅር ያደረኩት። መስተፋቅሩ ያልነካው ልጄ እጅግ በጣም ጨዋና ጸባይኛ ነው። እሱም እኔ ጋር የለም እናቴ ጋር ነው ያለው አለች። የአያት ልጅ ቅምጥል ተብሎ እዛ ነው ያለው። ወደ ወንድሞቹ ሲመጣ ብዙም አያጫውታቸውም። ዝም ብሎ ብሎ የሚመለሰው እንጂ አይመቹትም፣ ባህሪያቸው አይመቻቸውም። እነሱም አይመቸንም ልግምተኛ ነው ይላሉ ስላልተጫወተ። እሱም ደግሞ እነሱን ይላል። ለምን ይውላችሁ የመስተፋቅር መንፈስ ባህሪ ማለት ነው በልጆቹ ላይ ሲገለጽ። ከዛ ደውለው ልጄ እንደው እባክህን እንዲህ ያለች እንዲህ ያለች ልጅ ነበረችኝ፣ እንደው እኔ አሁን ትቼዋለሁ፣ እንደው መንፈሱ ቢጮህ እንደው ስም ጠቅሶ እንዳይጮህ ጸበል ላይ እናንተም ጋራ እንዲህ ያሉ አባት እንዲያርገው ነበረ ብላ እንዳትናገር እንደው ጠብቅ። ምክንያቱም እኔ ትምህርታችሁን እሰማለሁ። ግርማ የምትለውም ወንድሜን እንግዲህ ካህን ስለሆኑ አንተ የሚሉት ከዛ አንጻር ይመስለኛል። ትልቅ አባት ናቸው። ግርማም ወንድሜ ነው የሚሉት። ግርማ የምትለው ወንድሜም ጉባኤ ላይ ከሄደ የልጅቷን ፎቶ አስቀድማችሁ ስጡት፣ ከተቀረጸም እንደው እባክህ ልጄ፣ ምክንያቱም እኔ ቆይቻለሁ ይሄ ነገር ከተውኩት፣ እኔ በአደባባይ መዋረድ አልፈልግም አሉ። ከዛ የኔ አባት አልኳቸው፣ እርሶን እግዚአብሔር በጣም ይወዱታል። አንደኛ ነገር በአደባባይ መዋረድ ስለማይፈልጉ ሊሆን ይችላል ይሄን ነገር የሚናገሩት። ግን የመምህርን ቪዲዮ አይተው ከሆነ የትኛውም ካህን ስም ተጠቅሶ አያውቅም አይደል ልጅ አሉኝ። ገብተው ቪዲዮን አያዩትም። የማንም ቪዲዮ ተጠቅሶ አያውቅም። እዛ ላይ የሚመለከቱት ደብተራ የሚል ስምና ወይ ጠንቋይ የሚል ስም ብቻ ነው። እንዲህ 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 አድርግ ተብዬ ተልኬ ነው የሚለው። ስም እንኳን ከጠቀሰ ይጀልጡታል። በ editing ላይ ቆርጦ ያወጡታል። ሳት ብሎ ካልወጣ በስተቀር እንዲህ ነገር የለም አልኳቸው። አዎ ልጄ፣ እኔም ሳት ብሎ እንዳይወጣ ነው። አመሰግናለሁ፣ ትምህርትህን እሰማለሁ፣ እንደው ከባድ ከባዱ ነገር ነው የተጋፈጥከው ብለው አውርተናል፣ ቆይተናል ካወራን። አሁን የገዘቱኝ ያልኳችሁም ለዚህ ነው። እንደው ልጄ እባክህን እንደው የጓደኛዬን ገበና እንዳታወጣው። አያችሁ፣ የገዘቱኝ አባት ጓደኛ ናቸው፣ ደግሞ ሌላ ገዛች። ሁለቱ ካህናት ደግሞ ይቺ ልጅ በደንብ ያውቋታል። ባሏ እንዴት እንደተሰቃየ እንዴት እንደታመመ ያውቃሉ። ግን በዚህ እንደሆነ ረስተውታል። ኑና ጸበል ርጩልኝ ሲባሉ የማይመጡት እንኳን አይደለም እሷን እሳቸውንም ስለሚያዘናጋቸውም ጭምር ነው። የዚህን ያክል ችግር ተፈጥሮ ነበረ እና አሁን እንዴት ላስወጣው አለች መንፈሱ። መጀመሪያ ባለቤትሽን አናግሪው፣ አባ ጋር ሄዳችሁ ተነጋገሩ አልኳት። እሺ። ከዛ ሄደች አገኘቻቸው። ከዛ እኔም ተገኘሁኝ በመካከላቸው። ባለቤትየው ሲሰማ በጣም አዘነ እና ፍቅራችን አልነበረም ማለት ነው ከአንቺ ጋር የሚያጣብቀኝ? አይ ከጊዜ በኋላማ ፍቅራችን ነው፣ ግን በቃ ምን ብዬ ልንገርህ፣ እኔም ራሴ አላውቅም። ይኸው እሳቸው መስቀል ይዤ ነው የምነግርህ፣ ባለቤቴ እንዲሆነብኛልና እንደው ጸሎት አድርጉልኝ ያልኳቸው እና ይሄንን በምግብ አድርገሽ ስጪው ሲሉኝ እንደው አይምሮህን የሚመልስ የቤተ ክርስቲያን ጥቅማ ጥቅም ይሄ ጥበብ ወይም ደግሞ አንዳንድ ጸበል እምነት መስሎኝ ነው አይምሮ እንዲመለስ ብዬ ነው እንጂ ያጠፋው ጥፋት የለም፣ እኔ ጋር የለም፣ እሷ ጋር የለም ጥፋት አሉት። ከዛ አንገቱን ደፋ፣ በጣም አዘነ።
ትምህርቱን የኔ የማስተምረው ትምህርት አላዳምጥም ብሏት ነበረ መጀመሪያ። አሁን ማዳመጥ ጀመረ። ለምን ሲባል እውነት ነው ብሎ ማመን ጀመረ። እንዲህ አይነት ነገር የለም ይል ነበር እኛ የምንናገረውን ነገር። አሁን ሲል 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 ይሄ ሰው መምህር እስቲ ይሄን ቪዲዮ እየው ብሎ ይሄን ቪዲዮ ላከልኝ ማለት ነው። ይሄ ቪዲዮ ማለት በኢትዮጵያ ውስጥ የኢትዮጵያውያን ኦርቶዶክሳውያን የተባሉት በሙሉ ኤርትራውያን የሆኑ ብቻ ኦርቶዶክስ እምነት ተከታይ ነን ብለው የሚያስቡ አማርኛም፣ ትግርኛም፣ ኦሮምኛም የትኛውም ቋንቋ ተናጋሪ የሆኑት በሙሉ ማለት ነው ሊያዩት ሊሰሙት የሚገባ በየሁሉም ብሔር ውስጥ ያለው ቪዲዮ ሰብስቤ ልኬልሃለሁ። እስቲ ይሄንን እንደተሞክሮ ይኸውና ከዛ በኋላ ህዝቡ ከተቀበለ ወደሚቀጥለው step ደግሞ እንሄዳለን ብሎኛል። ለዚህ ነው ይሄን ገጠመኝ የነገርኳችሁ። እኚህ አባት ማህበረ ቅዱሳን ላይ የቀረበችዋ ልጅ ሲመለከቱ ንስሐ አባቷ እንደው አታለዋት እንዳይሆን እንደው ይሄን ትስማ እባክህ ብለውኝ ነው። ያው እንግዲህ ትሰሙ እንደሆነ ስሙ።
እና ለእሱ ደግሞ ያው ቁማር ምናምን ሲጫወት ስለነበረ ጎበዝ ናት ሲባል በዛ ሄድኩኝ እንድታስተው ማለት ነው።
ባሏ ቁማር ስለሚጫወት እንዲተው።
ምን አለች? ለገበያ ሰጥሻለሁ መድኃኒት አለች። ለእሱም ደግሞ ይተዋል ችግር የለም አለች። ዙሪያ አልሄድኩም እዛ በኋላ።
ዶክመንተሪው የቻይናዎች ስለሆነ እዛ ጋር ጠንቋይ ቤት ያሳይና እዚህ ጋር ደግሞ ቤተክርስቲያን። እነዚህ ሰዎች ሁለት አይነት ባህሪ እንዳላቸው ሲያሳይ ነው። ተመልከቱ ምን ያህል ነጮች እንኳን አስተውለው እንዳዩ ነው። እኛ ማየት ያልቻለውን እና ገሌ ማህበረ ገሌ ማየት ያልቻሉትን ነጮች አይተውታል። እግዚኦ መሐረነ ክርስቶስ ይላሉ። አብሮ እጁን ይዘረጋል፣ አብሮ ይሳለማል። ምን ትሉታላችሁ? እና በእያንዳንዱ እንቅስቃሴያችን ውስጥ ጸበል፣ እዚህ ጋር ደግሞ ሌላ የፈውስ አይነት አለ እያሉ እየተናገሩ ጸበል ከቅዳሴ በኋላ ጸበል ቀድቶ ይሰጣቸዋል፣ ይጠጣሉ። በአንድ በኩል ስታስቡት ደግሞ እዛ ጥንቆላ እየተደረገ ሰው መፍትሄ ፍለጋ እዛ ይሄዳል። በሌላ በኩል ደግሞ ይመጣና ደግሞ እዚህ ጸበል ይጠጣል።
ዕለቱን ተሰውሯቸዋል። ሲሰወራቸው ግን ብርሃን ያው ዝም ብሎ ብርሃኑን ሰውሮባቸዋል። ማን የፈጠረን ብለዋል። ግማሾቹም በእሱ አይ 12ቱ ሐዋርያ ራሱ አንደኛ የነበረው ማን ነው? ዲያብሎስ ነው።
ይሁዳ ማለታቸው ነው።
የኃላፊው ማለት ነው። እሱ ነው የነበረ። ከእሱ ግን አይ እሱ ነው እኔ ነው የፈጠርኳቸው አላቸው። እኔ ነው የፈጠርኳቸው አላቸው። ፈጥረህ አሳየን ብለውታል።
ዲያብሎስ
አካል ፈጠረ፣ ነፍስ ግን መስራት አቃተው። ዛሬ ብዙዎች እንትን የሚያደርጉ ፈጥረህ አሳየን ቢሉት አካል ፈጠረ፣ ነፍስ መስራት አቃተው። እዛ ላይ አይ ግማሾቹም የተጠራጠሩ አሉ፣ ግማሾቹም ደግሞ እሱም አይደል ብለው የካዱም አሉ። እዛ ቅዱስ ገብርኤል ንቁም በበህላዊሁ እስከ ንረክብ ፈጣሪሁ አለ። ፈጣሪያችን እስከሚገለጥልን ፈጣሪያችን እስከምናየው ድረስ ቁመን በያለነው እንጸልያለን። የዚያን ጊዜ ፈጣሪያቸው ተከስቷቸው ያው እሱ ጌታ ሲገለጥ እሱ ከወርቅ ወንበር የነበረው ጨለማ ለብሶ ሲኦል ወርዷል። በዛ እና ሰይጣን እንዲያ የሚያወራው ምንድነው? ከዛ የተቆራኘ ሲወርድ ሲዋረድ ከዛ ይመጣል።
የሚያጓራው ምንድን ነው?
እና በዚህ ነው
በጠንቋይ ቤት ውስጥ ሲያጓሩ እንግዲህ ነጮቹ ለምንድን ነው የሚያጓራው ብለው ጠይቀዋቸው ነው። ቄሱ ደግሞ የመሰላቸውን የተናገሩት ወደ ምድር ስለወረደ ስለወደቀ የወደቀበትን ቦታ ለማመልከትና ቁጣውን ለመግለጽ ነው።
ግን ራሱ ጸበል አሁን ጸበል ገብተው ያጎሯሉ። ጸበል ያስለቅቀዋል እኮ። ከዛ እኮ አሁን እያጎሩ በሀገራችንም ስንት እያጎሩ የነበሩ ሰዎች ድነው አሁን ባለጤና ነው። ምንድነው ሲሶ መንግስት ስለተሰጠ ነው። እና አሁን ዋናው ጸበል እያስለቅቀዋል።
ይችን ነገር ያዙ።
ይሄ እኮ የሰይጣን ቁራኝነት ነው።
ተመልከቱ። ቆይ ወደ መንዙማው እንመጣለን፣ ችግር የለውም። ሲሶ መንግስት ተሰጥቶታል አሉ። እንግዲህ እኚህ አባት እየመሰከሩ ነው። የቤተክርስቲያን አባት ናቸው። ከየትም አላመጡትም። ከመጽሐፍቶችም ያነበቡትንና በትውፊት ሲወርድ ሲዋረድ የመጣውን ነው። ሲሶ እንደተሰጠው ደግሞ ክርስቶስን መስክሯል። የዚህ ዓለም አምላክ ይለዋል። የዲያብሎስ የሰይጣን መንግስት ይለዋል። እንግዲህ መንግስት አለው። ሰይጣን ሰይጣንን ካስወጣው መንግስቱ አይጸናለትም ብሎ ማርቆስ 3 ላይም ማርቆስ 9 ላይም ተናግሯል። ይህንን ስታዩት መንግስት አለው ማለት ነው። የራሱ የሆነ ሲሶ የተሰጠው ነገር አለ። ወደሱ የሚሄዱ ሰዎች አሉ። ግን መምጣት ሲፈልጉስ የሄዱትም ሰዎች ደግሞ የሚወስዱብንን ሰዎችስ እንዳይወስዱብን እንዴት ነው የምናደርገው?
በምንድን ነው? በዚህ መንግስት ስር ደግሞ የተወለዱ ደግሞ አሉ። ይሄ አመቺሳ፣ በነገራችን ላይ የነጮችን አመቺሳ ቪዲዮ ብታዩት አመጣላችኋል፣ ይገርማችኋል። ነጮች ልጆቻቸውን ለሰይጣን እንዴት ገብረው እንደሚወለድ አመቺሳ፣ የነጮች አመቺሳ ይገርማችኋል። የሌሎች አፍሪካ አገሮች ውስጥ ያለው ደግሞ የአመቺሳ፣ አመቺሳ ማለት ለሰይጣን ልጆችን ማስታቀፍ ወይም መስጠት ነው። ወይም ደግሞ በጥንቱ ሞሎክ ይባላል። ሞሎክ ወስዶ ለጣዖት መገበር ነው። የጥንቱ ሞሎክ ወይም አመቺሳ ራሱን ሕፃኑን sacrifice ማድረግ ነው፣ ማረድ ነው። የአሁኑ ከሆነ ጊዜ በኋላ ግን ምንድን ያደረገው ዲያብሎስ? ሕፃናቶች በግፍ ሲሞቱ እግዚአብሔር ቁጣውን ስለሚያመጣ ራሳቸው ወላጆች ልጆቻቸውን ለሰይጣን ከነ ሕይወታቸው በቁም የሞቱ ሬሳዎች እንዲሆኑ ይረከባል ማለት ነው። ለጠንቋይ ይሰጠዋል። እና እንደሰማችሁት ሲሶ መንግስት አለው በዚህ ምድር ላይ። በዚህ ምድር ላይ ክርስቶስም ከመሰከረ፣ እኚህም አባት ከመሰከሩ፣ ራሱም ደግሞ እየሰራ እንደሆነ በተለያዩ አይነት ጥንቆላዎች ካየን እኛ ኦርቶዶክሳውያን የትኛው ውስጥ ነን ያለነው? እውነት ማተባችን ክርስትናችንን በደንብ ይገልጸዋል? ልብሳችን በደንብ ይገልጸዋል? አዎ፣ ልብሱ ትርጉም ሊኖረው ይችላል። ማተባችን ትርጉም ሊኖረው ይችላል። ህይወታችን ግን ትርጉም አለው ወይ? የኛ ህይወት ትርጉም አለው ወይ? ይህን እንድታስተውሉ ነው የምፈልገው። በደንብ አዳምጡ። ከደርግ መንግስት ጋር በተገናኘ እንዴት እንደወደቀ ነው ሊናገሩ የሚፈልጉት።
ደርግ እኮ አይወድም ነበር። ደርግ መንግስት አይወድም ነበር።
አይወርድም ነበር ደርግ መንግስት።
ዝም ብሎ ነው ኋላ ቀር ነው ብሎ ይገርፍ ነበር። ዝም ብላችሁ ተው እያለ
ማባረሩ ጥሩ ነበር፣
በዓለም በሀገራችን
ያለ እውቀት ሆነ እንጂ።
ባለዛሩ ሁሉ በደርግ ጊዜ ባለዛሩ ሁላ ሲያጎራ አሉ ድሮ በጎንደር ነው። ይሄን ያላየ ሲያጎራ ሌላው ሲደበደብ በመላኩ በቀይ ሽብር ጊዜ አሉ ሲደበደብ ዝም አለ። የዚች ግን የቀበሌ አምስቷ ግን እምቢ ብሎ ቀረ። በፈረስ ወጣች። ሌላው ግን ዝም በል ሲባል ሲደበደብ ጸጥ
ሲደበደብ ኃይለኛ ሆነና የሌሎች ሲደበደብ እሱም ብኝ ብሎ አይሎ በፈረስ ወጣ። ወጦ ሄደ። እዛ መስቀሉ ዞሮ እንትን አለ፣ አመለጠ። በቃ የእሷ ኃይለኛው ቆሌ ስለሆነ ማለት ነው።
በቃ በዱላ በምንም አላምንም
አላምንም የሚል ሰይፉ ጨንገር ነው የእሷ።
የእሷ
ሰይፉ ጨንገር ኃይለኛው የበለጠ።
ከሻንጭት
ሰይፉ ጨንገር በጣም ከባድ ነው። ቆራ
ቆይ ስሙ፣ ሰይፉ ጨንገር በጣም ከባድ ነው፣ ቆራጥ ነው ነው የምትለው ዋናዋ ጠንቋይ። ስለ እሷ ነው የሚመሰከረው። አታረጅም ነው የሚባለው። እንግዲህ ምናልባት እንግዲህ በጣም ብዙ ሰዎች ልክ እንደ ንግስት እሌኒ ማነች ንግስት ኤልዛቤል አሁን የሞተችው እድሜዋ ለምን ረጅም ዓመት ቆዳዋ እንደዚህ እንደሆነ እንደቆየች ብዙ ነገር ይባላል። ሜርኩሪ ስለምትውጥ ነው፣ ስጋ ለበስ አጋንንት ናት፣ ብቻ በአጠቃላይ ብዙ ነገር ይባላል። እና ወደዚህ ስመጣላችሁ ደርግ አይወድቅም ነበረ። ግን ጠንቋይ ደግሞ ስለማይወድና ስለሚያባርር ኋላ ቀር እያለ ስለሚያባርረን ረግመው ነው ጨንገርን ያባረረው ነው የሚሉት። አጠቃላይ ሀሳቡ ግን ማባረሩ መልካም ነበረ። ደርግ ወይም መንግስቱ ኃይለማርያም ህዝቡ ማባረሩ ጥሩ ነበረ። ያለ እውቀት ሆነ። ዝም ብሎ በኢሰፓ አስተሳሰብ ወይም ሌኒን፣ ማርክስ and ኤንግልስ የሚባሉ ሶስት ስላሴ ተብሎ እስከሚጠሩ ድረስ የነጮች የራሽያን አስተሳሰብ አምጥተው በኢትዮጵያ ላይ ሰክተውባት ነበር እና ሃይማኖት አጠቃላይ ኦርቶዶክሳዊነትን፣ እስልምናን፣ ባዕድ አምልኮን ሁሉ ነገር በሙሉ ነበር የሚቃወመው አጠቃላይ መንፈሳዊ የሚባሉ ነገሮችን በሙሉ። እና ይህንን ጥንቆላም ሲቃወም የነበረው ከዛ አንጻር ነው። ግን መቃወሙ መልካም ሆኖ ሳለ እንዴት ብሎ መቃወም እንዳለበት ባለማወቁ የብዙ ጠንቋዮች እርግማንና ስብስብ ሰውየውን ከሚመጣበት መቅሰፍት እንዲከላከል አላደረገለትም። Already አሁን ምናልባት መንግስቱ ኃይለማርያም ፕሮቴስታንት ሆኗል የሚባለው የዚህም እርግማን መንፈስ ውጤት ይሆናል ብዬ ነው የማስበው። ምክንያቱም አብዛኛውን ጊዜ በጣም እርኩሳን መናፍስት የበዙበት ቤተሰብ ውስጥ ያሉ ልጆች፣ ባዕድ አምልኮ የሚመለክበት ቤት ውስጥ ያሉ ልጆች ወደዛ ሃይማኖት የማድላት ለኦርቶዶክስ ያላቸው እሳቤም መጀመሪያም የወረደ ነው። ቀጥሎም ደግሞ ጥላቻም አለ። ስለዚህ ከዛ አንጻር ሰይፉ ጨንገርን እያወደሱት ነው። የእሷ ጨንገር በጣም አደገኛ ነው፣ ቆራጥ ነው፣ አደገኛ ነው እያሉ ነው የሚናገሩት። ደም የሚወድ መንፈስ ነው። ባለፈው እንደነገርኳችሁ እጅግ በጣም አደገኛ የሆነ መንፈስ ነው። የወንድ ራሄሎ ነው የሚባለው። ይሄ መንፈስ በካህናት ላይ ሲሆን ወይ በዲያቆናት ላይ ወይ በአገልጋዮች ላይ ሲሆን በመቋሚያን ካቅመስ ማፈነካከት ይወዳል። ሰይፉ ጨንገር ያለባቸው አገልጋዮች መደባደብ ነው የሚወዱት። ጠቋር ያለባቸው አገልጋዮች ሲሆኑ ደግሞ ተደብቆ ማድባትና በተንኮል በሴራ ሰራተኛን ማስባረር፣ እንደገና ደግሞ የሆነ አጉል አድርጎ ሽባ አድርጎ ማስቀመጥ በምናምን ነው። Systematic በሆነ መንገድ የሚሰራ መንፈስ አለ። ግልፍተኛ የሆነ መንፈስ ደግሞ አለ። ቁጡ ዱላ የሚማዘዝ መንፈስ አለ። እንደየባህሪው ነው። በእነዚህ ሰው ላይ ሲሆን ደግሞ በጠንቋዮች ላይ ቤት ውስጥ በሚካድሙት ላይ ሲሆን ደግሞ ልክ እንደ ሰፈሩ እንደ መንደሩ በትንሽ ነገር ያስፈራራቸዋል። ባይጥ ወይም እንኳ ብሎ በሚጮህ ዕቃ በምናምን ያስፈራራቸዋል። እስቲ የምትናገረው እንስማ።
ቆርጦ በላን። ሰይፉ ጨንገር በጣም ቆርጦ በላን።
በ confidence ነው የምታወራው እንግዲህ ስለ ሰይጣን ማለት ነው።
ሰይፉ ጨንገር ከሆነ ደግሞ ጠብሶ ከጣለ መዳኛ የለም።
ተመልከቱ፣ መዳኛ የለም፣ እግዚአብሔር አያድንም እያስፈራራች ነው። ጫት እየቃመች ነው የምታወራው። እነሱ ጋር እንደዛ ስለሚያደርጋቸው ነው። እግዚአብሔር እነሱ ጋር ስለሌለ በሱ የተነካ ሰው መዳኛ የለውም።
አውሊያ ማረኝ ይባላል። ከእሱ ከአውሊያ ጠብ ሕፃን አሁን ባንዳሉ ከረሜላ ይታረቃል፣ በአንድ ሰንደል ይታረቃል የሚባል ሀሰት የለም። ሌላውማ ቆንጆ
አያችሁ፣ የሚታረቀውን በሰንደል ነው። እዛው እነሱን ሲጣላቸው ነው ኃይለኛ አድርጎ ጠብሶ የሚጥላቸው።
የሚነድፍ ሰይፉ ጨንገር ዓይንህን ይሰውራል፣ እጅ እግርህን ይኮደኩድሃል።
በሽታውንም ታውቀዋለች። የበሽታ መንፈስ ነው መርዘኛ።
ሰይፉ ጨንገር ሲባል በጣም ከባድ ሰይፈኛ ነው። ላይ ቅርና የእሱ ደም ሀላል ሆኖ ያበግ ተተፋሰሰ በትር ሆኖ ደግሞ ይቀበላል።
አጎንብሶ ይጠጣል።
ተጎንብሶ ይጠጣል። ሰይፍ ማለት
የታወቀ የትም ቦታ የሚባል ነው።
ዳዊት ደጋሚ ቤተክርስቲያን ጸሎት አድራጊ
ጠንቋይዋ ነው የምትመሰክረው ያለችው። ምዕመናን እየሰማችሁ ነው አይደለም?
ጭንቅንቅንቅ በሚልህ ነገር ያ ነገር ውስብስብ በሚበዛበት ሰዓት ላይ ይከፍትልሃል። ከጭንቀትህም ነፃ ያወጣል። እንዲህ የሚወሰበሰብህ ነገር የሚማታብህ ነገር ከአደጋ ላይ ያወጣል።
እየሰማችሁ ነው። ስብስብ ሲልብህ ከአደጋ ያወጣል። ጭንቅ ሲል በቃ ሰይፉ ጨንገርን መማፀን ነው። ዳዊት ደጋሚ ነው። ቤተክርስቲያን ሳሚ ነው። እንግዲህ ቅድም ያልኳችሁ ይሄ ነው። በአገልጋይ ላይ ሲሆን ምን አይነት ባህሪ እንደሚኖረው ማሳያ ነው፣ እንዴት አስመሳይ እንደሆነ። በእነሱ ላይ ሲሆን ደግሞ ጠብሶ ይጥላል፣ ቆርጦ በላ ነው፣ አደገኛ ነው ትላለች። እና አይታችሁ ከሆነ አንዳንድ ሰዎች በጣም aggressive ናቸው፣ አስፈሪ ናቸው፣ ግዙፍ ናቸው። ደግሞ ሰይፉ ጨንገርን ሊዋረሱ ሲመጡ አንዳንድ ሰዎች ደብተራዎች አይ ለአንተ ሰይፉ ጨንገር አይሆንህም የሚባል የሆነ ቪዲዮ አይቻለሁ። የተሰራ የነጮች documentary ነው። እስቲ እንዴት ነው የምታዋርሰው ሰው ሲመጣ ሲባል ሌሊት 9 ሰዓት ላይ ሆራ ሐይቅ ደብረ ዘይት ላይ የተቀረጸ ቪዲዮ ነው የምነግራችሁ። እና አንድ የሆነ ሲቢጣ የሆነ ቀጫጫ የሆነ ሰውዬ ሲመጣ ሰይፉ ጨንገር ለአንተ አይሆንም፣ አንተ ምኑን አትመጥነውም ነው ያሉት። ገና በሰውነቱ ማለት ነው። ግዙፍ ሰው ሲመጣ እንዲያውም አንተ ምን ልትዋረስ ነው የመጣኸው አሉት። እኔ የመጣሁት የገበያ አንተ ሰይፉ ጨንገር ነው የሚያስፈልግህ አሉት። እና እንትን ይፈልጋል ሰውነት ኩስታራ ምናምን እንደዚህ ማስፈራራት እንደዚህ ነገር ይፈልጋል። እና ከዛ አንጻር ነው እሷ የምትናገር። ጠብሶ በላ ነው፣ ኃይለኛ ነው። ከሰውነት አንጻር ማፍጠጥ ይወዳል። ፍጥጥጥጥ የሚሉ ሰዎች አሉ፣ በጣም የሚያስፈሩ። ሚስትም ሆና እንደ ወንድ ሆና በባል ላይ ወንድ የምትሆንበት ከቤ የሚባሉ ወንዳ ወንድ ሆነው በቃ በፍጹም በፍጹም ሴትነታቸው ጥፍት የሚሉ ሴቶች አሉ። ወንድ ሆኖ ደግሞ ወንድነቱ ጥፍት የሚል ደግሞ አለ። ሴቷ ራሄሎ ስታርፍበት ነው እሱ ደግሞ ይሄ ወንዱ ራሄሎ የሚባለው ጨንገር ያረፈበት ሰው ደግሞ ያው እንዳያችሁት ዳዊት ደጋሚ ነው፣ ቤተክርስቲያን ሳሚ ነው ያለችው። ምንድነው? አስመሳይ ነው ማለት ነው። በአገልጋዮች ላይ የሚያድራል ማለት ነው እንጂ ምእመኑ ላይ ያለውን ብቻ አይደለም። ዳዊት ደጋሚ መቼ ምእመን ዳዊት ደጋሚ የለም፣ ከስንት አንድ ነው። ዳዊት የካህናት ቤተሰብ ከሆነች እንደው በልጅነቷ ዳዊት የደገመች አንዳንድ ጎበዝ ቤተሰብ ልጆቹን ዳዊት ካሸመደደ ነው እንጂ አብዛኛውን ጊዜ ዳዊት ደጋሚ አገልጋይ ነው፣ የታወቀ ነው። ስለዚህ እኔ እያልኩ ያለሁት ምን እንደሆነ እንዲገባችሁ ይህች ልጅ ያመጣሁት። እነዛም መስክረውላታል። እሷ ደግሞ ደም እንዴት እንደሚጠጣ ጎንብሶ እንዴት መስዋዕት ሲደረግለት እንዴት አድርገው ደግሞ እንደሚያመልኩት ግልጽ አድርጋ እየተናገረች ነው። ይሄንን የሴትዮዋን ቃል ደግሜ እየተናገርኩ አይደለም፣ አስተውላችሁ እንድታዳምጡት። ምናልባት ድምፅ አልሰማም ብላችሁ ከሆነ ወይም እሷ ስትናገር ምን ማለቷ ነው ብላችሁ አስባችሁ ከሆነ ያንን ነው እየተረጎምኩ ያለሁት። ግልጽ ነው ማንኛውም ነገር። ይገርማል በጣም። አሁን ቀጥሎ ያለውን ቪዲዮ ስትመለከቱ እንዳትረበሹ፣ እንዳትደነግጡ። መረበሽ ስላችሁ ብዙ አይነት ሀሳብ የሚመጣባችሁ ሰዎች አላችሁ።
ከሚጮሁ ጩኸት አይደለም እንዳትረበሹ ምላችሁ። ብዙ ጥያቄ ሊመጣባችሁ ይችላል። እውነት ቤተክርስቲያን በዚህ ጉዳይ ላይ ትልቅ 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 የሆነ አንድ ትልቅ ጉባኤ መዘርጋት አለባት። ምዕመኑ ምን ውስጥ እንደሆነ፣ የት ውስጥ እንደሆነ፣ በየቤቱ ምን አይነት ልማድ እንዳለ እንድታውቁ እፈልጋለሁ። ባለፈው ስናገር የሌባ ዓይነ ደረቅ መልሶ ልብ ያደርቅ ነው። ከቅዳሴ በኋላ ብዙ አባቶች፣ ብዙ ካህናት፣ በጣም ብዙ ካህናት፣ ብዙ አባቶች ተጋብዘው እንደው ቆራቢ ቆርባለችና ቆራቢ ቤት ነው የምትሄዱት ቢባሉ እኮ መልካም ነበረ። ጠንቋይ ጠርቷቸው፣ ደብተራ ጠርቷቸው፣ ምሳ ጋብዟቸው የሚሄዱ አሉ። በሚካኤል ዝክር ሰበብ፣ በገብርኤል ዝክር ሰበብ ይመጡና እዛ ግን የሚያወሩትና የሚደረገው ነገር በጣም አደገኛ ነገር ነው። ከቅዳሴ በኋላ አስቡት። እና እባካችሁን ቤተ ክህነት በርክበ ካህናት ጉዳይ ላይ በርክበ ካህናት ጊዜ አሁን ከፊታችን ይኖራል ብዬ አስባለሁ፣ ወይም አልፎ ሊሆን ይችላል። እባካችሁን በዚህ ጉዳይ ላይ አውሩበት። በቃ ህዝቡና አገልጋዮቹ መለየት ከብዶናል። ህዝቡ የሚያመጣው ምክንያት እንዴ እነሱ እንደዚህ ያደርጋሉ አይደል እንዴ እኛ ስለምንከለከላለን የሚል ህዝብን ያለው አሁን እንደው ቢያንስ እኛ የምንለቀውን ቪዲዮ እዩትና ትንሽ አግዙን። የምታግዙን በምንድን ነው? በቃ ይሄ ወራዳ የሆነን ስራ ውግዘት እንዲኖረው የደሞዝ ቅጣት ምናምን በሉት የፈለጋችሁትን አድርጉ ብቻ። እንዲህ አይነት ቦታ የተገኘ ከስራው አጠቃላይ ይባረራል። እንደው አይምሯቸው ውስጥ ገብቶ ንስሐ ግባ ይባል መቼም ካህን አይነገረው፣ ዲያቆናት ሆን ብሎ ተዋርሶታል መንፈሱን መቼ እንደሚያስወግደው ባይታወቅም እዚህ ጠንቋይ ቦታ ለምታዩት ነገር በትክክል ደግሞ ህዝቡ እዚህ ቦታ ለምታዩቸው ስጠይቋቸው ደግሞ እንደኛ ጋር ይመጣሉ አይደል እንደ እነሱ ራሳቸው ጉድ እኮ ነው የምትሰሙት። ይሄ መንዙማ ነው እንግዲህ የእስላሙ ዛር ነው። ተመልከቱ። ቤት ውስጥ ነው እየካደሙ ነው። ሴት ጠንቋይ ናት። እችኛዋም የብር ቀለበት አድርገዋል። መንፈሱን እየተለማመኑ ነው አጎንብሰው። ያው እጇን ሳመቻት። ከዛ ተቀበለች መንፈሱን ማለት ነው። ቁጭ አለች። ፈንዲሻው አለ። ምናልባት ቪዲዮ በደንብ አይታይ ከሆነ ቆይ ትንሽ ጎላ አድርገው። እጇ ላይ ያደረገችውን ቀለበት ማዕት ይዩት። ይሄ የኑግ ቂጣ ነው፣ ፈጫሳ ነው፣ ለመንፈሱ የሚደረግለት ነው። ለማንኛውም ፌጦ መድኃኒት ነው የሚባለውም የመጣው ከዚህ ነው፣ ከየትም አይደለም። ፌጦ ብዙ አይነት ተግባር ቢኖረውም ግን የሚጠቀሙበት አብዛኞቹ እነሱ ናቸው። በራሱ ተፈጥሯዊ እንትን ቢኖረውም አሁን የዶሮ ለጠንቋዩ ተብሎ የታረደው ወይም ለመንፈሱ ተብሎ የታረደውን ደሙ ይፈስለታል፣ እሱ ደም ይጠጣል። እነሱ ደግሞ ሰንደል ይለኩሳሉ። የዶሮውን ስብ ደግሞ ቁጭ አድርገው ይጠብሱታል እሳት ላይ ማለት ነው። ያው እሷም ትቋደሳለች። ይሄን የምነግራችሁ ዝም ብዬ አይደለም። በየቤታችን እንደ ልማድ የወሰድናቸው ነገሮች አሉ። እንደ ልማድ የወሰድናቸው። አሁን እቺ ሴትዮ ኦርቶዶክስ ናት። የሚገርማችሁ ኦርቶዶክስ ናት፣ ግን መንዙማን የከፈተችው የእስላም ጾም ሲመጣ የእስላም ጾም ትጾማለች። ላሳልፍላችሁ። አለፍ አለፍ ያልኩ ላሳያችሁ። ይሄን አሁን ታክሲ ውስጥ ብትሰሙት ወይ የሆነ ቦታ በ speaker ተከፍቶ ብትሰሙት የሆነ ሰው እስክስታ ማለት አይቀርም። ምክንያቱም ያን የሚያየው ማሲንቆና የ beat ኡን rhythm ኡን melody ውን እንጂ ሌላ ነገሩን አያየውም፣ አያስተውለውም። ግን ዘፈኖችን ብታስተውሉ ከዚህ በፊት ዘፈንና የዛር መንፈስ ግጥም ብዬ ያቀረብኩት የሆነ ቪዲዮ ነበረ። በጣም ረጅም ቪዲዮ ነው። ከእህታችን ከእሌኒ ጋር ያቀረብኩት ምን ያህል የመናፍስቶቹ ስም አብሮ እንደሚገባ እንዴት እንደሚያወድሱት ሁሉ አቅርቤያለሁ። ከየትም አይመጣም። ያው እዚህ ቦታ ላይ ማወደሻ ነው። በተግባር አሁን ሄደን ስለማናቅ ነው ጠንቋይ ቤት ብዙዎቻችን አዲስ የሚሆንብን። በጣም ነው የምንደነግጠው። ተመልከቱ። ይህ አሁን መንፈሱን እያረጋጉት ነው። ይሄንን ደግሞ በነጮች ብታዩት ደግሞ ይሄን በነጮች ብታዩት ደግሞ የሚገርማችሁ ነገር መንፈሱን ለማረጋጋት የሚጠቀሙባቸው በጣም ብዙ ሱሶች አሉ። እጃቸውን በሰንሰለት ታስረው ባለንጋ ይገረፋሉ።
መንፈሱን ለማረጋጋት። ሌሎች በጣም ሙዚቃዎች አሉ። ሮክ ሙዚቃ ለምሳሌ መንፈስ ማረጋጊያ ነው የሚባለው። ነጮች ይሄን መስክረዋል። የሮክ ሙዚቃ እነ ክሪስ ኤንጅል የሚዘፍኗቸው፣ እነ ማይክል ቦልተን፣ ማነው ማይክል ቦልተን አልኩኝ፣ ይሄ ማነው ስሙ? እነዚህ ማይክል ምናምን የሚባለው እነዚህ በሙሉ የሚዘፍኗቸው የሮክ ሙዚቃዎች ይሄ በጣም ብጥብጥ ያለ ሙዚቃ የዛር ማረጋጊያ ነው የሚባለው። ይሄ ደግሞ ያበሻው ደግሞ ይኸውላችሁ እንደዚህ ነው። እና ሹሩባው፣ ልብሱ፣ ሁሉ ነገሩ መንፈሱ ይፈልገዋል። ማርከሻ ስለሆነ ማለት ነው። ሊያረክሰው ይፈልጋል። ባህሉም ከየት እንደመጣ ይሁት። ይሄን አሁን ሙዚቃ ላይ አላያችሁትም? ይሄን ጭፈራ እቺ ጠንቋይዋ ናት የምታጓራው። ሁሉም እዚህ አሁን እነዚህን ውጪ ወጥተው ብታዩቸው የሆነ ቦታ ሄደው ብታዩቸው ወይ ቤተክርስቲያን ሄደው ነው ወይ ሰርግ መጥተው ነው የምትሉት እንጂ ጠንቋይ ቤት ነበሩ ብሎ የሚያስብ ሰው የለም። ለምን? ዛሩ ይፈልገዋል ልብሳቸውን። ይሄን ልብሳቸውን ደግሞ ለብሰው እዛ እንዲሄዱ ይፈልጋል። ምንም እንኳን የራሱ ደግሞ ልብስ ቢኖረውም ይሄ የቤተ ክርስቲያን ልብስ ለብሰው እዚህ ሲመጡ አይቀየማቸውም። እንትን እንዲሉት እነሱ ሁለቱንም እንዲያስቡ ስለሚፈልግ መስቀል ሁሉ አለው። ተመልከቱ። ሁሉም ብሔር ላይ አመጣበታለሁ፣ እንነጋገርበታለን። ሌላው ደግሞ እንድታስተውሉ የምፈልገው ድቤውን እልልል እያሉ የሚያጨበጭቡት ሰዎች አጃቢዎች አሉ፣ ማሲንቆ የሚመተው አለ። ይሄ ባንድ ለመንፈሱ እጅግ በጣም ለየት ያለ ነው። ይሄንን ራሱን ደግሞ የመናፍስቱ በሸለቆ ውስጥ ወይም ደግሞ የመናፍስቱ መንደር የሚለው መጽሐፍ ገዝታችሁ ካነበባችሁት ራሱን ታገኙታላችሁ። አሁን ቪዲዮውን ቆርጬ ስላቀረብኩት ወይም ሌሎች ቪዲዮዎች እንዳይኖሩ ስለፈለኩ ነው እንጂ ቤቱ በጭስ ይሞላል፣ በአቧራ የሚሞላበት ሰዓት አለ። እንዳደነግጡም ስለምፈራ አንድ ቪዲዮ አለ፣ ግን ባላሳያችሁ ነው የሚሻለው። ለምን አቧራው በሚጨስበት ሰዓት፣ ቤቱ በጣም ቀውጢ በሚሆንበት ሰዓት በስነ ስርዓቱ ካሜራው የሆነ ያየው ነገር ኖሮ ወደ ግድግዳ ጋር የሆነ ጥቁር ነገር ወጥቶ ከላይዋ ላይ ሲወጣ ይታያል። ሲሄድ አወድሰውት አወድሰውት ከዛ ሲሄድ ይታያል። እሱ ከሄደ በኋላ ሴትዮዋ ተዘርራ ትወድቃለች ማለት ነው። አወድሰውት ሲሄድ ይገርማል በጣም። እዚህ ደግሞ ተመልከቱ። ይሄ ሙዚቃ አታውቁትም? ደግሞ እንዳታስነኩት እንዳይነሳ ጅር። ልብሱ ይሄ ልብስ እነዚህ ልብሶች ራሳቸው አላቸው። አሁን ይሄ አዳልሞቴ ነው። ቀዩን ጥለት የሚፈልገው አዳልሞቴ ነው። ወሰንገላ ደግሞ ጫቱን ቅድም ስትቅም የነበረችው የጨንገር ልጅ አለች። እሷ ጠንቋያ፣ እሱ ወሰንገላ ነው የሚፈልገው። ጠቋር እዚህ አይነት ቦታ ላይ ብዙም አይመጣም። ቢኖርም እንደዚህ አጀብ ምናምን አይፈልግም። ማስፈራራት ነው። እሱ ጠቋር ብዙ ጊዜ እንደዚህ ሁካታ ሳይሆን የሚፈልገው ማስፈራራት የሚፈልገው እሱ በጣም ራሱን አኮፍሶ የደብተራዎች ላይ ያለ መንፈስ የሚዋረሱት ስለሆነ በሙሉ እንዳለ ማንበርከክ፣ ማንቀቅ፣ ሽንት በሽንት ማድረግ ነው የሚወደው። ግን ከአውሊያ ቤቶች የመጣ ጠቋር ከሆነ ደግሞ አብሮ ዋናው የሴትየዋ ላይ እቺ ጠንቋይዋ ላይ ያለው መንፈስ ዋናው አዳልሞቴ ከሆነ ጠቋርም አለ። በእርግጥ ግን እንደዚህ አጓርቶ ተጓርቶለት አወድሰውት ሊሄድ ይችላል። ዋና ከሆነ ግን ራሱ ጠቋር እና አዳልሞቴ አጃቢዎቹ እነ ወሰንገላ እና አፉ አቡኮ ምናምን አጃቢዎቹ ከሆኑ ግን እንደዚህ አያደርግም። ይሄ የታወቀ ነገር ነው። ራሳቸው የሚመሰክሩት በቪዲዮ ላይ የተመሰከረ ነገር ነው የምነግራችሁ። በጣም ብዙ ስለሆነ ከብዙ ቪዲዮዎች ቆራርጬ ነው የማመጣላችሁ። ይሄ እልልታ ምን ያህል ነፍሳቸው እንደሚያስደስታቸው በዚሁ ማወቅ ትችላላችሁ። ደስ ብሏቸው ፈልገውትም እልል የሚሉ አሉ። ሳይወድ በግዳቸው ደግሞ እልል የሚሉ አሉ። ገንዘብ ፈልገው ይዩት፣ ተመልከቱ። ወገባቸው አለመታመሙ፣ አንገታቸው spinal cord ኣቸው አለመታመሙ አይታወቃቸውም። መንፈሱ ከሄደ በኋላ ምንም አይመስላቸውም። አንድ እናት ናቸው። ትንሽ ለየት ያለ ነገር የተናገሩት ምንድን ነው? እኔ ዛሩ ከሚለምጠኝ ወይም ደግሞ ከዚህ ከሚያዞረኝ ከሚያሽከረክረኝ ነገር ይልቅ በቀን 6 ጊዜ 7 ጊዜ ቡና ጠጭ ብሎ የሚያስጠጣኝ ጨጓራዬን የሚልጠውና ገንዘቤን የሚጨርሰው ነገር ነው በጣም የሰለችኝ ያሉት።
ሽርኩድ ብሮኝ አክርቢሪኝ አለች ገርትሻለች ቢርች ብርች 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 ሽምጥ ሙሪ ያለው
ምንድን ነው የሚያወሩት? ሰምታችኋል? የሱባ ቋንቋ እኮ ነው። የተኮለታተፈች የምታወራ ነው የምትመስለው። አማርኛም አለበት፣ ግን መንፈሱ ወደዛ ዞር ያደርገዋል። ሱባ ወደ ሱባ ቋንቋ የፊደል ድግግሞሽ የሱባ ቋንቋ ነው።
በስድስት ቋንቋ መናገር የሚችል ጠንቋይ ደግሞ አንድ ቪዲዮ አለ፣ አሳያችኋለሁ። የሚገርም ነው እሱ ደግሞ። እኔ አሁን ይሄን ማሳያችሁ ለመሰላችሁ መንፈስ የሚባል ነገር የለም፣ አቅም የለውም፣ ጉልበት የለውም፣ በእስራኤል ላይ ሟርት አይሰራም ምናምን እያልክ አዳሚ ዝም ብለህ እንደፈልግ ስለምታናፋ ነው። በደንብ የሚያመሰግኑት የሚካድሙት አሉ። በደንብ ወሬ ነው፣ የእርስ በርስ ወሬ ነው የሚያወሩት። ቀብሬባት መጣሁኝ፣ ድል አድርጌባት መጣሁኝ፣ እንዲህ አድርጌ መጣሁ፣ እንዲህ አለችኝ፣ እንዲህ አለችኝ የሚባባሉት በራሳቸው። ቪዲዮን ያያችሁ ሰዎች ልትኖሩ ትችላላችሁ። እየሸለለ ነው፣ እየፎከረ ነው፣ ቀረርቶ ላይ ነው ያለው። ምላሷ አንደበቷን ይዟት ኮልታፋ ነች። ያው በዛር መንፈስ ውስጥ የተወለዱ ልጆች አብዛኛውን ጊዜ እንደዚህ ናቸው። ምላስ የሚይዘውም እሱ ነው። ሲያወሩም ፊደል የሚያንቀራፍፍባቸው አሉ። ሳይኮላተፉ ግን አንተ ብለው እንደዚህ ቆይተው የሚናገሩ ሰዎች አሉ። አምጣው የሆነ ፊደል በጣም አቆይቶ አዘግይቶ የሚያመጣባቸው፣ እንደገና ምላሳቸው ደግሞ የሚያስራቸው አሉ። ፊደል ለመጥራት የሚቸገሩ እነሱ ሁሌ የዛር መንፈስ ምልክት ነው። ግን ዛሩን መጥተው የሚያረጋጉት የት ነው? እዚህ ነው። ሰራሁላት ሄጄ ጠንቋይ ቤቱ ደርሼ መጣሁ የሚሉት እዚህ ቦታ ነው። በአካል ባትሄዱም እንኳን በእንደዚህ አይነት ቦታ በቪዲዮ አይቶ ውሸት ነው የምትሉትን ሄዳችሁ ስለማታውቁ ብቻ ማለት ነው ውሸት ነው የምትሉትን እንደዚህ እንድታዩት ነው። ደግሞ አብዛኞቹ ሴቶች ናቸው። የሚገርማችሁ እኔ በጣም ብዙ ቪዲዮ አይቻለሁ። ለወንዶቹም ለሴቶቹም ለሀገሪቱም ለተዋህዶም ውድቀት ምክንያት የሚሆኑት 80% ሴቶች ሆነዋል። ይሄ ደግሞ በዘፍጥረት ምዕራፍ 6 ላይ ተነግሯል። ተመልከቱ፣ ሽቶ እየቀባች ነው። ይሄ ሽቶ የሚወደው መንፈስ ሙጬም ጨንገርም ሽቶ ይወዳል።
እና መሳሪያ አለ ብዬ ጌታ አለ ብዬ የሰው ቃጭት ይህ ምናምን ነገር አለ መሳሪያ የእውነት አሁን የጠራኸው ሊያኮን ስንት አንዱ አንዱ ስንት ይዩልኝ እያሉ ስንት ይታያሉ።
አሁን እንግዲህ ምን ያህል አብሯች ለምሳሌ እናንተ አሁን ሚካኤል፣ ገብርኤል ማህበር ቤተክርስቲያን ብላችሁ ነገሩን ቀለል አድርጋችሁ እንደምታዩት ለእናንተ እፍረት እንዳልሆነ ሃይማኖታችሁን በመከተላችሁ ደስተኞች እንደሆናችሁ እነሱም በዚህ ጉዳይ ላይ ደስተኞች ናቸው። ለዚህ ጉዳይ ቅርብ የሆኑትን ሰዎች ነው የምላችሁ እንጂ ሁሉም አይደለም። እዛ የሄዱበት ሀገር ሁሉም ማለት አይደለም። በየሀገሩ በየመንደሩ በየጉራንጉሩ ብትሄዱ ደግሞ ልክ እንደዚህ ነው ሁሉም ነገር። ጠንቋይ የሚባል አካባቢ ላይ ሰፈር ውስጥ የሚሄዱ ሰዎች በቃ በእንደዚህ በ confidence ነው የሚናገሩት፣ የሚመሰክሩለት፣ ደስ ብሏቸው ነው የሚናገሩት፣ አይፈሩትም። እንደተረዳችሁኝ ተስፋ አደርጋለሁ። 50 ምናምን ደቂቃ እንግዲህ ይሄን ያክል አውርቻለሁ። ትረዱኛላችሁ ብዬ ተስፋ አደርጋለሁ። አንዳንድ ቪዲዮዎችን አሳያችኋለሁ፣ ተጠቃሚ የምትሆኑባቸውን ቪዲዮዎች ግን እንድታስተውሉ የምፈልገው አንድ ጠንቋይ በኢትዮጵያ ውስጥ ምን ያህል በ confidence በመተማመን ህዝቡ ቤቱ እንደሚመጣ እርግጠኛ ሆኖ እየጠነቆለ እንደሆነ፣ ሁለተኛ ነገር ደግሞ በቤተ ክርስቲያን ውስጥም ልክ ይሄው አይነት በ confidence ደግሞ ሰው ሲመጣ ችግር የለውም እሰራልሻለሁ ምናምን ብሎ በ confidence የሚሰራ ደግሞ እንዳለ እንድታውቁ ነው። ይሄ ማለት ግን ሁሉም አገልጋይ እንደዛ ነው ወይም ደግሞ ሁሉም እንደዛ ነው። ደብተራ የሚባለው የቤተክርስቲያን የጀርባ ቅማል በዚህ አይነት መልኩ በ confidence በቤት ውስጥም ይሰራል፣ በቤተክርስቲያንም ይሰራል። በቤተክርስቲያን የሚሰራው ግን በድብቅ ነው። በቤቱ የሚሰራው በ confidence ነው። ሰው ቤቱ ድረስ ይጎርፋል። እዛ አንድ አባት አሉ እየተባለ መሪጌታ ነው እየተባለ ማዕረጉ የቤተክርስቲያን ነው፣ ሰውዬው የቤተክርስቲያን ነው። የሚሰራው ስራ ግን የአጋንንት ስራ ነው። እንዲህ ያለውን ነገር ነው ማውገዝ ያለብን። በየመንደሩ በየሰፈሩ እንዲህ ያለው ነገር ማውገዝ። የእንደዚህ አይነት አባት ልጆች የሆናችሁም ከኛ ጋር በዚህ ጉዳይ ላይ መሳተፍና ማገዝ አለባችሁ። የእንደዚህ አይነት ሰዎች አባት ወይም ልጆች ወይም ደግሞ እናቶች ልጆቻችሁም ከሆኑ ወንድሞቻችሁ ከሆኑ ዘመዶቻችሁ ከሆኑ ቤተሰቦቻችሁ ባላችሁ ወይም ሚስታችሁ ከሆኑ ይሄ ነገር መቃወም አለባችሁ። መቃወም ያለባችሁ ለምንድን ነው? አገር ስትታመስ እንደዚህ ህዝብ ሲረግፍ የማይጠቅም መንፈስ ማለት ነው። አንድም ነገር ጠብ የሚል ነገር አይሰራም። እንዲህ ይፎክራል፣ ይሸልላል። አይታችኋል። ቅድም እንዲህ ሲውረገረግ ነበረ። ያጓራል፣ ምን ይላል? እንደው ጦርነት ላይ ገብቶ እንኳን እኮ ድል ማድረግ እንኳን አይችልም። የሆነ ቦታ ሄዶ እንኳን ጠመንጃ ታጥቆ እንኳን ሄዶ የሆነ ጠላት ነው ተብሎ የሚታሰብ እንኳን መግፋት አልቻለም። ምንም አንገት ላይ የሚታሰረውም የደብተራውም አልሰራም፣ ጠንቋይ ቤቱም አልሰራም፣ እርግማኑም አልሰራም። ህዝቡ እየረገፈ ለምን እንዲሞቱ ይፈልጋል እንጂ ይሄኛው ብሔር ብቻ ወይ ያኛው ብሔር ብቻ ጎላ ብሎ እንዲወጣ አይፈልግም። እሱ ብሔር የለውም፣ መንፈስ ብሔር የለውም። የሚፈልገው ደም መጠጣት ነው። ያኛው የሚሞት ይሄ የሚሞት ምን አገባው እሱ። በወንድማማቾች መካከል ጸብ መዝራት ነው የሚፈልገው። በአቤልና በቃየል መካከል ደም እንዲፈስ ነው የሚፈልገው። ይሄኛውም ያኛውን ገሎ በእጁ ደም እንዲፈስ ይፈልጋል። ያኛውም ይሄኛውን ገሎት ይሄኛው እዚህ ላይ ያለው ዛሩ ደሙን መጠጣት ይፈልጋል። መናፍስት ብሔር የላቸውም፣ ግን በብሔር ውስጥ መጥተው ልክ እንደ ሰዎቹ መስለው ደግሞ ይኖራሉ ማለት ነው። ኦሮሚያ ክልል ውስጥ የምትኖር አንዲት ሴት ወደ ትግራይ ክልል በስራ ምክንያት ብትሄድ፣ አማራ ክልል ያለች ደግሞ ወደ ትግራይ ወደ ኦሮሚያ ክልል ብትሄድ፣ በሄደችበት ቦታ ጠንቋይ ቤት ብትገባ የሁሉንም ብሔር ሊያማክል የሚችል መንፈስ ነው የምታገኘው እንጂ ሌላ የተለየ ጎሳ ያለው አታገኝም። Even ሩሲያ ውስጥ ወይም ራሽያ ውስጥ ያለው መንፈስ እና አሜሪካ ውስጥ ያለው መንፈስ፣ ይሄ ጦርነቱ ላይ ያለው የሚጋጋለው መንፈስ፣ መጽሐፈ ሄኖክ ምዕራፍ 2 ላይ ያለው ለየብቻቸው ስልጣን ላይ የተቀመጡት እንኳ ቢሆኑ ደም በመፋሰስና ደም በመጠጣት ግን አንድ ናቸው። ጀምር ጀምር ተባብለው እነሱ ከላይ ሆነው ያታኩሳሉ። ሚሳኤሉ ይተኮሳል። ተባርኮ ሚሳኤሉ ይተኮሳል፣ መጥቶ ህዝቡን ይጨርሳል። ጆርጅ ቡሽ ሚሳኤሎችን በሚተኩስበት ሰዓት መጥቶ አረብ ሀገር ላይ ሲያርፍ ብዙ ህዝብ ያልቃል። አብሮ ከሚሳኤሉ ጋር የሚተኮሱት መናፍስቶች መጥተው ደም ይልሳሉ። ምንም ስልጣን ላይ ያሉት ምንም የሚያውቁት ነገር የለም። ቢያውቁም እንኳን አገራቸው ስላለው ጉዳይ ብቻ ነው እንጂ የሚያውቁት ይሄኛው መንፈስ እዛ ሄዶ ያኛው መንፈስ እዚህ መጥቶ ደም እንደሚላላሱ አያውቁም። እኛ በማናውቀው በራሳቸው ዓለም አንድ ናቸው። በሰው ዓለም ግን የተለያዩ ጎሳዎችና የተለያየ አይነት ባህልና አመለካከት ያላቸው ሰዎች ናቸው። ፈረሶቻቸው ወይም ፕሬዚዳንቶቻቸው ማለት ነው። እና እዚህም እንደዛ ነው። እዚህ ክልል ውስጥ ያሉት መናፍስቶች ለክልሉ እንኳን ለጦርነት ምንም ያደረጉት አስተዋጽኦ የለም። ለክልሉ ኦሮሚያ ክልል ያለውም የራሱ ክልል ውስጥ ያለው ዛር መንፈስ የሚመለከው የተለያየ አይነት ስም ወጥቶለት የሚመለከው ህዝቡ በሞት እንዳይቀጣና እንዳይረግፍ ምንም የተከላከለው ነገር የለም። እንደዚሁም ደግሞ በትግራይ ክልል ያለው ያ ሁሉ ሺህ ወጣት ሲረግፍ ሲመለክ የነበረው ዛር ምንም የረዳቸው ነገር የለም። ደም ግን ይጠጣል። የሚፈልገው ያንን ነዋ፣ መከፋፈል ነው የሚፈልገው። ይዘምናል፣ ይሰለጥንና የነጮች new world order ይሆናል። One world government ከዛ መጥቶ ያጠቃል ማለት ነው። እኛ ያልገባን ይሄ ነው። ያመልኩታል፣ ሽሮ በርበሬ ስጠኝ ይሉታል፣ እገሊትን አጥቃልኝ ይሉታል። ከዛ ባለፈ መንፈስነቱ ግን ጦር እግዚአብሔር ያመጣውን መቅሰፍት ግን መከላከል አይችልም። ምክንያቱም ጥፋቱ መቅሰፍቱ ከእግዚአብሔር ቁጣ ከሆነ አንደኛ መናፍስቶቹ መሳተፍ አይችሉም። ለስልጣንም እንኳን ቢሆን ማለት ነው፣ ለስልጣንም እንኳን ቢሆን ንጉሱ ስልጣን ላይ ለመውጣትም እንኳን ቢሆን አወዳደቁ የከፋ ነው የሚሆነው። በጣም ሞቶሎሚ እንኳን የአቡነ ተክለ ሃይማኖት ገድል ላይ ያለውን አታውቁትም? እንዴት ስልጣኑን በመናፍስት አስሮት እንደነበረ፣ የአቡነ ተክለ ሃይማኖት እናትና አባት እንዴት አድርጎ በመናፍስት አሰራር ሚስቱን ቀምቶበት እንዴት እንደነበር፣ ቅዱስ ሚካኤል እንዴት እንደነጠቃት፣ በርኩሳን መናፍስት የተከበበ በርኩሳን መናፍስት የተወረረ ንጉስ ነበረ። ተክልዬ ሄደው ግን ምን ጉድ እንዳደረጉት አይታችኋል። አቀርብላችኋለሁ እግዚአብሔር ከፈቀደ። ማለት የምንናገራቸው ነገሮች ምንድን ናቸው? ኢትዮጵያ ውስጥ እየተመለኩ የነበሩ ዛሮች ህዝቡን ከሃይማኖቱ ማስወጣት፣ እርስ በርስ ደም ማፋሰስ፣ እንደገና ደግሞ በእግዚአብሔር ላይ አመፀኛ አድርጎ ከማስነሳት ባለፈ ምንም የጠቀሙት ነገር የለም። Even አገልግሎት ውስጥ ሁሉ ገብተው ረብሸው ሃይማኖት እስኪከፋፈል ድረስ ይኸው እንግዲህ ቦታና ስር ይዘው አዳራሽ ውስጥ እየፈነጩ ነው ያሉት። ግን አገር እንዳትደፈርና የሆነ ነገር በቃ ሃይማኖትም እንዳትደፈር ማድረግ አልቻሉም። ለምን? ሃይማኖት already ሃይማኖት እንኳን ሊያደርጉ አይችሉም። አገር ግን በሀገር ደረጃ ግን ይሄ ፉከራው፣ ሽለላው፣ ቀረርቶ ምናምን ሀገር አልጠቀመም፣ ምንም አልጠቀመም። የሚጠቅመው የእግዚአብሔርን መንገድ መከተልና ቅድስት ቤተክርስቲያን ያዘጋጀችውን ዶግማ፣ ቀኖና፣ ትውፊት ተከትሎ መናፍስቱን መዋጋት። እሱ ደግሞ የት ነው የሚገኘው? ገድል፣ ስንክሳር፣ ድርሳን ውስጥ ጭምርም ነው። ከመጽሐፍ ቅዱስ ብቻ ጥቅስ እየጠቀሱ ዝም ብሎ መስከር አይደለም። አባቶች እንዴት አድርገው የኢትዮጵያን ሰይጣን አስወጡት ነው። እኔ ግብፅ ውስጥ ያሉትን አባቶች ታሪክ ብቻ ብሰማ ኢትዮጵያ ውስጥ ያሉትን ገድላቶች ካላነበብኩኝ የኢትዮጵያ መናፍስቶች ባህሪ ላውቅ አልችልም። የት ሀገር ላይ ምን አይነት መናፍስቶች አሉ? ስጋ ለበስ አጋንንቶች ባህሪያቸው ምንድን ነው? ህዝቡ በበሽታ የተጠቃው መቼ በየትኛው ዘመን ነው? የበሽታ መናፍስቶች ምን አይነት ናቸው? ይኸው ቅድም ጨንገር በበሽታ ጠብሶ ይጥላል፣ ቁስል በቁስል ያደርጋል፣ አደገኛ ነው ትላለች። እንግዲህ ሰው የትኛው መንፈስ እንዳለበት ካወቀ በኋላ ደግሞ ይቀጠቅጣል። ምንም መንፈስ ሲኖርበት መንፈስ እንዳለበት በቂ አይደለም። ስሙ ምንም ይሁን ዞሮ ዞሮ እርኩስ መንፈስ እርኩስ መንፈስ ነው። ግን እናቱ ጨንገር ትል ከነበረ ይሄ ሰው እናንተ ቤት ውስጥ የነበረው ጨንገር መንፈስ ነው ያሳመመህ ተብሎ ሲነገረው ከነቃና መንፈሱን ከተፋለመው ትልቅ ነገር ነው። ግን ሰይጣን የለም ብሎ የሚል ከሆነ ጨንገር ማን እንደሆነ ካላወቀ ጨንገሩ አጎቱ ነው የሚመስለው፣ ወይም ደግሞ ራሄሉ አክስቱ ነው የምትመስለው እንጂ መንፈስ ነው ብሎ አያስብም። ባዕድ አምልኮ ነው ብሎ ነው የሚያስበው። እና ቪዲዮውን ለማቅረብ ያስገድደኝ እውነት ነገሮች እውነት እንዳሉ ሄዳችሁ የማታውቁ ሰዎች በተለይ እውነት እንደሆነ እንድታውቁ፣ አረብ ሀገር የሚሄዱ፣ አውሮፓ የሚሄዱ፣ ውጭ ሀገር የሚሄዱ፣ እዚህ ኢትዮጵያ ውስጥ ንግድ የሚነግዱ፣ የገበያ፣ የመስተፋቅር፣ የግርማ ሞገስ፣ የድግምት፣ የስንፈተ ወሲብ፣ የተለያየ በሽታዎችን የተለያየ አይነት እውቀቶችን ለማግኘትም ጭምር ማለት ነው። የመናፍስትን እገዛ የሚጠይቁ ሰዎች እንዳሉ ማሳያ ነው። አመጣለሁ የደብተራዎቹን። በዚህ ብቻ አይደለም፣ በብዙ ነገሮች ውስጥ ማግኘት ይቻላል። እንጨርሰው ቪዲዮንና ከዛ በኋላ
እዛ ስል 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 እርሳባ ገትዬ አካክዬ እነነየ በጀ ስንል አልሰል
ሁሉም ተነስቶ ማጨብጨብ ጀመረ። ይህን ጭራ አይታችሁታል። ጭራ ይወዳል ጨንገር፣ በእጇ የያዘችውን ጭራ ማለት ነው። ልብሱ ፈንዲሻው ደግሞ ለእንትና ነው። ፈንዲሻው ደግሞ ለሙጬ ዘሪጋ ነው ማለት ነው። ህፃን እንደ ህፃን ለሚያደርገው መንፈስ ከረሜላ ይወዳል። የአይሁዲዎች መንፈስ ከረሜላ ይወዳል ይባላል። አይሁዲዎች ውስጥ ያሉ ያው በሰንበት በሰንበት ቀን ሄዶ ከረሜላ ወርውሮ መምጣት ነው የሚባለውና ሙጬ የሚባለው መንፈስ ባህሪው ሁልጊዜ አእምሮን ህፃን ማድረግ ነው። እና ክርስቶስ ምንድን ያለው? እነሆ ቤታችሁ የተፈታ ይሆናልን ያላቸው አይሁዶችን ያኔ በክርስቶስ መምጣት አላመኑም፣ በትንቢቶቹ አላመኑም፣ በአጠቃላይ በማንነቱ በመሲህነቱ ስላላመኑ ተቃውሞት ነበርና ይኸው ኢየሩሳሌም ሆይ ፈትቼሻለሁ፣ ተፈታችኋል ብሎ ነው ያላቸው። ከዚህ በኋላ የእግዚአብሔር ሕዝቦች ተብለው መጠራታቸው ቀርቷል። የእግዚአብሔር ሕዝብ የተባልነው እኛ የአዲስ ኪዳን የዓመተ ምሕረት ልጆች ነን። ክርስቶስ አሸጋገረው ማለት ነው። ከዛን ጊዜ ጀምሮ በቃ የአይሁድ እምነት በዓለም ላይ እስከ ናዚ ድረስ ተጨፈጨፉ፣ እስካሁንም ድረስ ማለት ነው። ተፈቱ፣ በቃ ተበተኑ። በ70 ዓመት ጌታችን ባረገ በ70 ዓመቱ ኢየሩሳሌም በረሃብ መጣባት። ፊንሃስ የሚባል ንጉስ መጥቶ፣ የሮም ንጉስ መጥቶ ከበባት። እጅግ በጣም ብዙ ረሃብ መጣባቸው። በዓለም ተበተኑ፣ ያው ተፈቱ ማለት ነው። እንግዲህ እግዚአብሔር ጥበቃውን አነሳ። ለምን? በክርስቶስ ኃይል አላመኑ። እንግዲህ ከተበተኑ በኋላ ደግሞ ከባቢሎን የወረሱት አለ፣ ከተለያየ ነገር የወረሱት ብዙ አይነት የምትሃትና የአስማት የጥንቆላ አካሄዶች አሉ። እሱን ይዘውም ጭምር ነው ወደ ዓለም የተበተኑት። ኢትዮጵያ ውስጥ መጥተው የነበሩት የአይሁድ እምነት ተከታዮችን ራሱን እምነቱን ሳይሆን በእምነቱ ተገን አድርገው የሚያመልኩት ባዕድ አምልኮን ቪዲዮ አይቼ በጣም የደነገጥኩት። ራሱ የበዓል እምነት ተከታዮች የጥንት በመዝገበ ቃላት ላይ የምታገኙትን ነው የሚያመልኩት። እኔ ያልኳቸው ያለሁት የአይሁድ እምነት ተከታይ ሆነው ባዕድ አምልኮ የሚያመልኩት፣ ቡናውም የሚያፈሉትም ቡና የሚጠጡትም የሚካድሙትም ሁሉ የሚሉትም ኢትዮጵያዊ ሆነው ግን የበዓል እምነት ተከታዮች ናቸው። ይገብሩለታል። የእርሻ መንፈስ ተብሎ ይጠራል። የግብርና መንፈስ ተብሎ ይጠራል። በዓል ማለት ነው። በዓል እንደዛ አይደል ስሙ? የዲክሽነሪ ላይ ብትገቡ የግብርና የእርሻ መንፈስ ነው የሚባለው። የልማት መንፈስ ይሉታል። እና ገጠር አካባቢ ብትሄዱ ለደብተራዎች ወይም ደግሞ ለጠንቋዮች ለምናምን እህል መገበሪያ ስንዴ ይሰጣል ይባላል። በይፋ በገሃድ ማለት ነው። ቄሶች የማይቃወሙት፣ ዲያቆኖች የማይቃወሙት ተወስዶ ሁሉ ይሰጣል። ዲያቆናቶች ሁሉ ወስዶ ይሰጣሉ። የሚገርማቸው ፈርተው እርሻቸው ተለይቶ በበረዶ እንዳይመታ። ይሄንን የምናገረው ዝም ብለን አይደለም። ስር ሰዶ በደንብ አድርጎ እየተኖረ ያለን ህይወት መቀማት ውስጥ ነው ያለው። እኛ እየቀማን ያለው ከዛ ውስጥ ቀምተን ለክርስቶስ በጎች እንዲሆኑ እያደረግን ያለ ነው። በተቻለን መጠን risk ም አለው፣ ዋጋም የምንከፍልበት ይሆናል። በህይወትም ሊሆን ይችላል፣ በስጋ ብቻ። ያንን እንድታውቁልን የምንፈልገው እውነት የት ጋር እንዳለች እንድታውቁ ነው። ማን እጅ ላይ ነው ያለው እውነት? ቤተክርስቲያን በዚህ ጉዳይ ላይ እንዴት ምን ያህል ፍዘት ውስጥ እንደገባች አገልጋዮቹ ማለት ነው።
ትምህርቶቿንና እውቀቶቿን እነዚህ የምታዩቸውን መጽሐፍቶች በሙሉ በሕይወት የሚኖረው ሰው ጠፋ። ይህም በሙሉ በሕይወት የሚኖረው በመንፈስ የሚበላው የሚጠጣው ሰው ጠፋ። እና ይበቃናል። ቪዲዮ ያን ያክል ማስጨነቅም አልፈልግም። ጠንቋይዋ የምታመልከው ጨንገር አደገኛ እንደሆነ ይህን ያክል ከተመካችበት፣ እኛ ደግሞ የሚጠብቀን መልአክ ቅዱስ ሚካኤል ወይ ቅዱስ ገብርኤል ሊሆን ይችላል፣ ወይም ደግሞ ድንግል ማርያም ወይም ቅዱሳን አባቶቻችን ሊሆኑ ይችላሉ። እኛ በቅዱሳን አማላጅነት ተመክተን ወደ እግዚአብሔር መሄድ እንደምንችል እንዴት ነው የምንመካው? እንዴት ነው የምናሳየው? ተግባራዊ ሕይወት በምንድን ነው ይሄን ነገር መግለጽ የሚቻል? እሷ በመንፈስ በርኩስ መንፈስ ይህን ያክል በ confidence ከተናገረች አስቡት። ምናልባት እንግዲህ አንገቷ ላይ ያለው ጨሌ ተፍሲር ወይም ሙስባህ ሆኖ ብቻ ሊሆን ይችላል። ማተብ የላትም። ጠንቋይ ናት መቼም ማተብ እንድታስር አይፈልግም። ግን እንደዚህ አፏ ተወጥሮ በጫት ተሞልታ ስለ መንፈሱ እየመሰከረችለት፣ እኛ ደግሞ በቅዱስ ቁርባን ውስጥ ሆነን፣ በንስሐ ሕይወት ውስጥ ሆነን፣ ጸበል እየጠጣን፣ በተባረኩ ነገሮች ውስጥ ሆነን፣ በጸሎት ክፍላችን ውስጥ ሆነን ስለ እግዚአብሔር መመስከር እንደሚያቅተን፣ መናፍቃን እንኳን ምንም እውነተኛው ክርስቶስ ሳይኖር ከእነሱ ጋር እንኳን እንደዚህ አፋቸውን ሞልተው ሲመሰክሩ፣ ሙስሊም እህትና ወንድሞቻችን በአደባባይ ምንጣፍ ዘርግተው በ confidence አምላካችን ብለው እንደዚህ ሲሰግዱ፣ ሰዓቱን ጠብቀው 10 ሰዓት ሲሰግዱ ተመልከቱ። እኛ ኦርቶዶክሳውያን በማተባችን እንኳን እናፍራለን። በሰርግ ጊዜ ማተብ ማድረግ እንኳን እንፈራለን። አሁን አሁን ጎበዝ ጎበዝ ሙሽሮች መጥተዋል። ሴቶች እንደው ይሄ የሚተከለውን ጥፍር፣ እዚህ የሚቀቡትን የቀለማን ማስኩን ብቻ ነው ማውለቅ ያቃታቸው እንጂ neutral በቃ ከኮስሞቲክስ እና ከዓለም ከሰጠቻቸው ነገር ነፃ ሆና የምትሞሸር ሴት ጠፍታ ነው እንጂ ማተብ እንኳን ተጀምሯል። አሁን አሁን ቅርብ ጊዜ አይቻለሁ ሰርግ ላይ ተጠርቼ፣ እሱም የቤተ ክርስቲያን ጋብቻ ስለሆነ ነው። ዓለማዊ ጋብቻ ላይ በቃ ከቬሎ ጋር ሄድም ተብሎ ማውለቅ ነው። ማፈር በእምነታችን፣ ነጠላን style ያለው ነጠላ መልበስ፣ አሳጥሮ scarf ማድረግ፣ ሁሉ ነገር በ style፣ ቀሚሱ ሀበሻ ቀሚሱ ራሱ አጥሮ ጉልበት ላይ ሆኖ መጥቶ መስቀሉም ተዘቅዝቆ ነው ያለው። እና በቃ ማያነብ ግን መጽሐፍ ቅዱስ እንጀራ ምግቡ ተቀምጦለት ብላ ጠጣ ተብሎ የማያነብ ሰነፍ የሆነ ትውልድ ሆነናል ሁላችንም ማለት ነው። የማያነብ ብቻ አይደለም፣ የማይሰማ፣ የማያስተውል፣ ደብተራንና ንጹሐን አባቶችን አገልጋዮችን ለይቶ ማወቅ አቅቶት ሁሉም ጋር አንድ አይነት የሆነ ነገር ሲሰጠው እሺ ብሎ የሚቀበል፣ ግብስብሱንም የሚቀበል እንደ ከንቶዎች ሆነናል ማለት ነው። እና ከዚህ ቪዲዮ ብዙ እንደተማራችሁ ተስፋ አደርጋለሁ። ገጠመኙንም እንደተማራችሁበት ተስፋ አደርጋለሁ። በተለይ ልጅቷ መስተፋቅር ለባሏ እንደሰጠችው ሳታቅ 10 ዓመት ኖራ እኛ አባት ሲነቁ ነው ሲገባቸው ነው በኋላ እንደው ልጄ እባክህ እንደው ይሄ ነገር እንደው ከባድ ነገር ነው፣ እንደው ተጋፈጥከው ገባህበት ይሉኛል። አባቴ እንግዲህ እኔ ዋናውን አስተማማኙን እጅ ይዣለሁ፣ በሞትም ለክርስቶስ ነኝ በኖርም ለክርስቶስ ነኝ ስላቸው ያርግልህ ነው ያሉኝ። እኔም ያርግልኝ ብያለሁ። ምዕመናን ምን ትላላችሁ እናንተም? ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ፣ ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ፣ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ፣ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ፣ ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ፣ ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ፣ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ፣ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ቃል ሥጋ ነውና እግዚአብሔር አብ ልጄን ስሙት አለ። መለኮት ከሥጋ መዋሃዱን ወልድ መሰከረ። ለእርቀ ሰላሙ መንፈስ ቅዱስ በርግብ ተመሰለ። የአብርሃም እንግዳ በዛሬው ቀን ሥላሴ ተባለ። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ምስጢረ ሥላሴ በዮርዳኖስ ለሰው ተገለጠ። ሰው በድሏልና ዳግም ልደት መወለድ በለጠ። በሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። በሥጋ ወደሙ ተቀደስን የሰው ልጅ ታደለ። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ተዋህዶን አየን ዓይን ሰርቶ በድፍን ግንባር ላይ፣ እንዲህ ሆኗልና የፈጣሪ ስራውን እንለይ። ፍጻሜ የሌለው መጨረሻ ለክብረ መንግሥቱ፣ ድንቅ መካር አምላክ እግዚአብሔር በኃያልነቱ። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ፍጹም አምላክ ሆኖ ተገለጠ በድንግል ማኅፀን። ለሔዋን መጽናኛ ከአምላካችን ማርያም ተሰጠችን። መጀመሪያ ቃል ነው የነበረው እግዚአብሔር ብቻ ነው። ቃልም ሥጋ ሆኖ ሁሉ በእርሱ ተፈጽሞ አየነው።
ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ፣ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ፣ ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ፣ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ።